ምንድን ነው እንትን አትስጣት፣ እንትን አትስጩ፣
ፊት አትስጩ፣
ፊት አትስጩ፣ ሁሉ ነገር አትስሪ እንጂ አንቺ እንዴ የሆነ ይሄኛው ወደ ዘመናዊነት ውስጥ ስትመጣ ነው። እሱም የኃላፊነት አለበት ይወጣ ምናምን ነገር ነው። ያ ቅድም ያነሳ ዋናው ርዕሱን ደግሞ ስታየው ፊት
ታስቀምጣላችሁ። ግን ይሄን fair ለማድረግ እስቲ ሴቶች ሴት በሌለበት ይሄን ሁሉ የሚሉት ሴቶች እስቲ አስተያየት ይስጡበት የሚለው እንዴት ትላለህ?
አዎ ጥሩ ነው። Just እስቲ አንድ ሁለት ቦታ እንዲሁ randomly እንደውልና እስቲ የሚሉንን
የሚሉንን አብረን እንሰማለን። እዚሁ እንደውላለን።
እስቲ
እንግዲህ ይሄን እኛ አሁን ያወራነውን ነገር post ሲሆን ነው የሚያዩት። ምንም የሰሙት ነገር የለም።
ምንም ያውቁት ታሪክ የለም።
ጥያቄውን አዎ፣ ብቻ ስልክ እንደውልላችኋለን። ጥያቄዎች አሉን ሴቶችን የተመለከተ ምን ታስባላችሁ ብለን ያልናቸው የሚሉትን እንሰማለን።
አዎ።
ምን የሚሉ ይመስላል? እኛ እንደዚህ አይደለን ምናምን የሚሉ አይመስልም?
Yeah, of course። እንደውም እኮ ቆይ እንደው ከጨረስን ከዘጋም በኋላ እናወራበታለን። ሴቶች ይብሳሉ በእንደዚህ ነገር ላይ። ወንድ ልጅ ተፈጥሮ ይሁን ምንም ይሁን እነሱ ናቸው like
እሱን እኮ ነው ቅድም ያልኩህ እኮ። አሁን እሷ እኮ ወንድሟ እንደዛ ቢያደርግ ቀውጤ ነው። እሱ ሁሌ እንዲህ እየሆነ
አስጠቃህን፣ አስደፈርከን፣ ለምን ቀሚስ አለ ለብሰህ
ከዛ እኮ የዛኑ ቀን እንዲህ ያለች ቀን ማታ ባሏን እዛ ደግሞ ልክ እንደዛ ነው የምታደርገው። ማለት ወንድሟ የሆነውን ከዛ በላይ እንዲሆን ነው የምታደርገው።
በረንብ ትንሽ እንዲጎልም አትፈልግም፣ አይረዱም።
እስቲ እንደውላለን።
መጀመሪያ ተደዋይ መንከባከብና መስራት ይለያያል። ከስራ ወደ ስራ አይደለም መሆን ያለበት።
ቆይ የኔን አመለካከት ላስቀምጥልህ። ለምሳሌ በህይወትሽ ወንድ ልጅ ከቤት ውስጥ ስራ የሚሰራው የምታየው ነገር ብለህ ብትለኝ ወንድ ልጅ ቁጭ ብሎ ቡና ሊያፈላ አይችልም።
የዛን ያህልም ደግሞ እንጀራ እንዲጋገርም አትፈልጊም፣ ወጥም እንዲሰራ አትፈልጊም።
ቢሰራ ደግሞ ደስተኛ ነኝ እሱን።
እሺ፣ ግን ስለዚህ የወንድ ልጅም ክብር ሊጠበቅ ይገባል ከሚሉት ውስጥም ስለሆንኩ ነው። ማለት በዛን ያህል ደረጃ ያግዝ፣ ባለቤቱን ይንከባከብ፣ of course ፍቅር ይስጥ፣ ያ care ማድረግ ነው።
ክብር ማለት ምንድን ነው?
ከዛ ባለፈ ግን ያን ያህል detail ገብቶ ደግሞ ቤት ውስጥ ወንድ ልጅ ነው። እንደውም አንድ ጥያቄ ልጠይቅሽ። አንቺ ይህንን ነገር አልወደድሽውም አይደለ? ባልሽ እንዲያደርግልሽ አትፈልጊም።
አልፈልግም።
ወንድምሽ ይህን ነገር ሲያደርግ ብታዩስ?
ነገርኩህ እኮ፣ ይሄ እኮ ጀነራል እኮ ነው። ወንድ ልጅ በቃ ወንድ ልጅ ለእኔ ቁጭ ብሎ ቡና እንትን እያለ እግሩን ስብስብ አድርጎ ቁጢጥ ብሎ ቁጭ ብሎ ቡና ሲያፈላ ባየው እኔም የምናገረው ነገር ነው።
እንግድነት ሄደሽ ሚስቱ ሶፋው ላይ ቁጭ ብላለች፣ አንቺም ቁጭ ብለሻል። እንግድነት ሄደሽ በቃ ማንከሽከሻውን ሲኒው ምናምን እያቀራረበ ይዞ ይመጣል። ያኔ ምን አይነት action ትወስጃለሽ? ፊትሽ ይቀየራል።
ትቼ ነው የምወጣው።
እ?
ቤቱን ትቼ እወጣለሁ።
ታረጊዋለሽ?
አረገዋለሁ።
ቹን እሷ ብላለች። የእሷ ሀሳብ ላይ አሁን እሷ ያለችው ምን ደግሞ ማራዘም ነው የሚሆነው። አንድ ሰው እንጨምር።
መስጠት ጉዳይ ስኖማል።
አዎ፣ የቤት ስራ ላይ ለምሳሌ የቤት ስራው ላይ ራሱ ሊጥ ሲያቦካ ቡና ሲያፈላ ምናምን ብታዩ ምን feel ታደርጊያለሽ ወንድምሽን?
ስራ ላይ።
በመጀመሪያ ደረጃ ይህንን ለማለት ከማግባቴ በፊት ከሆነ የሚያደርገው ነገር አግብቼ ከሆነ
አግብተሻል?
ቆይ ቆይ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አንቺ የመጣሽበት መንገድ ጥሩ ነው። ቀጥይ።
ከማግባቴ በፊት ከሆነ ያንን ስሜት ስለማላውቀው ወይ ስላልኖርኩበት የሚያደርገው ነገር ለእኔ እንደ ኢትዮጵያዊ ሴት በኢትዮጵያ አባቶቻችን ሲያደርጉት ያየነው እና የመጣነው ነገር አለ። ወደ ኩሽና ወንድ ልጅ አይገባም ምናምን፣ ይሄ አይሰራም የሚባለው ነገር። ስለዚህ ያ ነገር ሳላገባ በፊት ከሆነ ያ ስሜት ስለማይሰጠኝ የሚያደርገው ነገር ለእኔ ትንሽ የሆነ ማለት የፈለገ እንትን ብሆን፣ ዘመናዊ ሴት ብሆን፣ እንደዚህ ሊጥ ሲያቦካ ቡና ካገባሁም በኋላ ሲያፈላ ካየሁትኝ ባሌም ቢሆን እንቀያየር ነው የምለው።
እሺ፣ ጓደኛዬም ነች።
ሚስቴም ነች።
ቆይ እንዲህ ቆይ፣ ቆይ፣ ፍቅረኛዬም ነች።
ፍቅረኛማ level አለፈ። አንድ ሰው ፍቅረኛና ሚስት አይኖረውም።
እባክህ።
ወይ ሚስት ይኖረዋል ወይ ፍቅረኛ ይኖረዋል።
ቆይ አንድ ጊዜ።
እሺ።
ሚስቴም ነች።
በጣም ከብዷል።
አይደለም። ይሄን ያልኩበት ምክንያት
ግለጸው እኮ ሚስትና ጓደኛዬ ነች ነው የምትለው ወይንስ ፍቅረኛማ level ኡ አለፈ? ከፍቅረኛ አልፈ ሚስት ሆነች።
Level እኮ አያልፍም እኮ። ለምሳሌ ያልኩህ ይኸውልህ እኮ በፍቅረኝነት ይኸውልህ እሳቤውን ነው አሁን እኮ ይኸውልህ ቆይ።
እንዴት ፍቅረኛ? No። ቆይ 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 ቆይ፣ እሱ ጋር አትሂድ። እኔ ያልኩ ያለሁት አትሂድ። አንተ የምትሄድ ፍቅረኛ ተፈቅራታለህ፣ እሱን አይደለም እኮ።
የማፍቀርማ ግዴታ ነው። ማፍቀርማ ወደህ አፍቅረህ አገባህ እኮ።
እኮ። ሚስት ለአንተ ምን ነች? በቃ ባጭሩ። ሰላም ብስሬ፣ እንዴት ነው?
ውይ ጀመረን እንዴ? Okay።
አማን ነው።
እንዴት ነህ?
አለው። ሰሞኑ እንዴት ነው? በርታ በርታ እያለን ነው አይደል?
በርታ በርታ ብለናል። ያው እንግዲህ በረንብ እየመጣን ነው።
ከች ከች እያለን ነው።
ያው ተመልካቾቻችንም በረንብ እያዩን ነው። እንግዲህ እስከዚህ በፊት የነበሩት ፕሮግራሞቻችንን ለምትሰጡን አስተያየትና ድጋፍ እናመሰግናለን።
እንዲሁም ስለ ቦርጫችን ሀሳብ ትታችሁ idea ው ላይ ትኩረት ብታደርጉ ይጠቅማችኋል።
አዎ፣ ትንሽ ቢኒ ሲከፋ ነበረ ማለት እንትን አትበሉበት። እየጣርኩ ነው ሰውነቱ እንዲያስተካክል እየሞከርኩ ያለሁት ነገር አለና hopefully ይሳካል ብዬ አስባለሁ።
እኔም አንተን አርአያ አድርጌ እኮ ነው እንደዚህ ሆንኩት።
ከፈጣሪ እንዴት ነህ?
አለን። አለን።
ሁሉ ሰላም?
አለን፣ እግዚአብሔር ይመስገን። ዛሬ ደግሞ እስቲ ስለ እንትን ብንወያይ አሪፍ ነው ብዬ አሰብኩኝ።
እጅ
ስለ relationship ውስጥ ወይንም ትዳር ውስጥ የአማቾች ሚና ምንድን ነው? አንድ ሁለተኛ ሚስት፣ አንድ ሚስት ማለት ነው። አንድ ሚስት መነሻ ሀሳቡ ይሁን። አንድ ሚስት ሁለት አለ እንዴ?
ሁለት አለ እንዴ? እስከ ዛሬ በሁለት ነው?
የሚኖርበት ቦታ አለ። Anyway ግን አንድ ሚስት ባሏ በጣም romantic ሲሆን ደስ ይላታል። ሲንከባከባት፣ ሲያግዛት፣ ጊዜ ሲሰጣት ምናምን እንደ ሚስት በጣም ደስ ይላታል። ከዛ ደግሞ ወንድሟ ደግሞ ለሌላ ወንድሟ የዚች ሴት ሚስት አሁን የምንላት አለች አይደል? የራሷ ባል አሪፍ እንዲሆን፣ እንዲንከባከባት፣ respect እንዲያረጋት ምናምን አለ አይደል? ትፈልጋለች። ወንድሟ ወይንም የቤተሰቧ አካል የሆነ ሰው ደግሞ ለሚስቱ እንደዛ ሲሆን ደግሞ ትጨቁነዋለች። እሷ እንዳልመጠመጠችው እንደተጨቆነ እንደዚህ እያደረገች በቃ ሁሉ ነገር ለእሷ ምናምን ደግሞ ትላለች። ያችው ሴት ነች ግን እንዲህ የምትለው። እና ይሄ ነገር እንዴት ታየዋለህ? ለራሳቸው ሲሆን አሪፍ፣ ለሰው ሲሆን መጥፎ የሚሆነው እንዴት ነው?
ቆይ አሁን መጀመሪያ ይቅርታ ልጠይቅ፣ መጠየቅ አለብኝ።
ይሄ ለዩቱብ ነው ብለህ ጠይቅ።
ለዩቲዩብ ብቻ ሳይሆን ያ ትክክለኛ ነገር እንግዲህ የሚሰማን አይደለም የምንገልጸው።
አዎ።
ሁሉም ጋር ያለ ችግር ነው።
አይደለ?
ያ ምን አለ መሰለህ፣ like እንትኖችን ሲያዩ ባላቸው እንዲሆንላቸው የሚፈልጉት ነገር አለ። ሚስቶች like ቤቱ ላይ ጥሩ ሰራተኛ፣ ባለቤቱን የሚንከባከብ፣ ቤቱን እንዳጠቃላይ care የሚያደርግ፣ like ገብቶ ምንድን ነው የሙያ መለያየት ሳይሆን እንደነሱ ሀሳብ like ምንድን ነው ሊጡንም አብኩቶ ወጡንም ሰርቶ ልብሱንም አጥቦ ሁሉ ነገር ቢያደርግ፣ እግሯን አጥቦ ምናምን አይነት ነገር። በተቃራኒው ደግሞ የእሷ ወንድም አግብቶ ይሄ የባል ቤተሰብ የምትለው እንትን ሲል ደግሞ አይወዱም። Like ይሄ ሁሉ ስራ ትተህ አንድ ነጠላ ነገር ማለት ነው። Like ሲመጣ ወይ አልጋ ቢያነጥፍ ወይ የሆነ ነገር አንተ ኮስተር በል እንጂ እንደዚህማ ፊት አታቅብጣት አይነት ነገር አለ። በተገላቢጦሽም የሴቶች የወንድም ቤተሰብ ደግሞ ለሴቷ የሚሉት ነገር አለ። I mean የሴቷ ቤተሰብ ለወንዱ ይሄ like ምንድን ነው እንትን አትስጣት፣ እንትን አትስጪው፣
ፊት አትስጪው፣
ፊት አትስጪው፣ ሁሉ ነገር አትስሪ እንጂ አንቺ እንዴ የሆነ ይሄኛው ወደ ዘመናዊነት ውስጥ ስትመጣ ነው። እሱም የኃላፊነት አለበት ይወጣ ምናምን ነገር ነው። የቅድም ያነሳ ዋናው ርዕሱን ደግሞ ስታየው ፊት አትስጣት፣ ይህን ያህል ቆፍጠን በል አይነት ነገር አለ። እስቲ አንተ ምንድን ነው
ምንድን ነው መሰለ፣ አዎ እሱ እኮ ነው አሁን ችግሩ። ለራሳቸው ሲሆን አሪፍ ባል ነው። በጣም አሪፍ የአባትነት አሪፍ የባልነት መገለጫ ነው። ይሄ አሁን ያልከው ከስራው ውጭ ራሱ ጊዜ የሚሰጣት ሚስቱን በቃ አለ አይደል፣ አንዳንድ ባል አለ አይደል፣ ሚስቱ ስታሸበርቅ ምናምን የሚወድ በአብዛኛው ምናምን ሚስቱን ፏ ሲያደርግ ምናምን በቃ እኛን እኮ ረስቶናል፣ በቃ ለእሷ ነው በቃ ልክ ሁሉ ነገር የሚያደርጋት እያንዳንዱ ነገር በእሷ ኃይል የሚያደርገው ነገር ነው የሚመስላቸው ማለት ነው።
Okay፣ በራሳቸው ጉልበት።
እቺው አንድ ሴት ነው የምነግርህ። አሁን እቺው አንድ ሴት ባሏ እንደዛ ሲሆን ደስ ይላታል። ወንድሟ ግን ለሚስቱ ወይንም ለ girlfriend ኡ እንደዛ ሲሆን ግን ሁሌ እንደምትጨቁነው አድርጋ ታስባለች። እንደዛ ነው አብዛኛው። እንግዲህ ወደ በኋላ ላይ fair ለማድረግ ሴቶች በስልክ አስገብተን የሚሉት ሀሳብ እንሰማለን።
Fair ለማድረግ ብቻ አይደለም እንዲህ እውነታውን ይነገራቸው።
አዎ፣ እነሱም ገብተው የሚሰጡት አስተያየት ይኖራል።
የሚሰጡት አስተያየት። እስቲ አንተ የትኛው ጋር ነኝ ብለህ ታስባለህ?
ወንድ ጋር እኮ እንደዚህ አይነት ነገር የለም። ወንድ አሁን ለምሳሌ እህቱ ይኸውልህ፣ ወንድ ጋር ሲሆን ደግሞ ምን ይሆናል መሰለ?
አይደለም።
አዎ፣ እንደውም አሁን fair ለማድረግ እንደውም የወንዱንም ሊየው።
Fair ለማድረግ ብለህ እንዳገባ።
አዎ እኮ የወንዱን ደግሞ እንየው። ወንዱ በእህቱ እና በሚስቱ ያለውን አስተያየት ይኸውልህ፣ የወንድ ደግሞ ምንድነው መሰለ፣ ጥቃትን ብቻ ነው የማይወደው። አትመታ እንጂ ለባሏ ብታገለግለው ባታገለግለው እሱ እንደዚህ ያደረገሽ እንደዚህ አይልም። ብዙ ጊዜ እህቱን አይልም። ግን ባሏ ግን ጥቃት የሚያደርግባት ከሆነ አለ አይደል፣ ይሄ የዱላ አይነት የ hard አይነት ምናምን ከሆነ ግን እንደ ወንድም feel ያደርጋል አይደል? ወንድ መከታ ነኝ ብሎ አይደል የሚያስበው?
አዎ፣ ቆይ ጥያቄ ጠይቃለሁ ደግሜ። እሺ፣ ከጨርስ።
ትጠይቀኛለህ። ከዛ ውጭ ግን እንትን ሲደረግ ግን አሁን እንደዚህ ሴቷ በምታስበው አይነት መልኩ ለባሏ ብትገዛ የሚለው ቃል አዎ በቃ ነው ቃሉ፣ ግን አሁን ደስ አይላቸውም። ብትገዛ ስትል ግዞት ነው እንዴ ምናምን ምናምን ሊሉ ይችላሉ። ግን አዎ ለባሏ ግን ጥሩ ብትሆን ወንድ ብዙ ጊዜ complain አያቀርብም።
እንደዛ ይላሉ። Yeah።
እንደውም ምንም እንትን አይልም። ሴቷ ግን ባሏ እንደዛ እንዲሆን ትፈልጋለች። ለወንድሟ ሚስት ግን አማች ነው የምትሆነው ወይ የሆነ አጠራሩን አላውቀውም። አማች ስትሆን ግን ከባድ ነች። ጥያቄን ጠይቀኝ።
ምራት ነው የሚባለው።
ምራት ነው። እሺ፣ ቃላቱን እንግዲህ ከተሳሳትን አርሙን።
አማች እናት ናቸው።
እሺ።
አዎ፣ ታርሙናላችሁ። የመጀመሪያ አንተን እይታን የገለጽከው። አሁን ሁለት ጥያቄ ነው የምጠይቅህ እዛው ላይ ማለት ነው። ለምሳሌ ያህል እንበል አንተ እህትም ወንድምም አለ። እህትህም ወንድምህም አግብተዋል። እህትህም ወንድምህም አግብተዋልና እስቲ ወንድምህ ይሄ ቅድም ያልነውን አይነት ወንድ like ለቤቱ care የሚያደርግ ምናምን ምናምን በቃ ይሆናል አይደለ? እንደዛ አይነት ወንድ ነው። እህትህ ደግሞ እንደዛ አይነት ባል የላትም። እስቲ ለሁለቱም፣ ለወንድምህ ምን ትመክረዋለህ? ምን ትለዋለህ? ለእህትህስ?
አዎ ለወንዱ እንኳን ምንም ምለው አይመስለኝም። አንደኛ በመጀመሪያ ደረጃ በኋላ ስለምናየው ነው። አሁን ግን ልንካው ጣልቃ ገብነትና የአማቾች ጣልቃ ገብነትና ጣልቃ አለመግባት እናየዋለን ወደ በኋላ። አሁን ራሱ ይኸውልህ አለመግባት ላይ ስለማምን ጣልቃ አለመግባት የ family ዎች የትዳር ላይ የእህት ወንድሞች ላይ ባለመግባት ነው እኔ የማምነው።
ትገባለህ።
ስለዚህ
ደስ ፈልገህም ባይሆን ትገባለህ። እሺ፣ አሁን ቆይ ወደ በኋላ እንዳልከው እናወራዋለን።
የምትገባባቸው መንገዶች አሉ፣ factor ኦች ይኖራሉ እኮ። እናነሳዋለን። ግን መግባት እንደዛ ማመን ሰው ስላልሆንኩኝ ከሱ እንደዚህ ሆኛለሁ የሚል ነገር መጥቶ እንዳማክረው እስካልጠየቀኝ ድረስ በማየው ነገር ምንም ብዬ መናገር አይመስለኝም።
አማከረ።
Especially እንደውም ካማከረኝ።
አማከረ ሳይሆን
ምን ብሎ አማከረኝ? እስቲ አሁን ምን ብሎ
አይ እኔ አሁን of course አውቃለሁ አንተ
ደግሞ ስጠይቅ ተጣጠፍክ ምናምን እንዳትል።
ተመልካቾች ሁሌ ባህሪው ነው ይሄ ሁሉ ባህሪው ነው።
የተብራራ ጥያቄ ይሁን ነው እኮ
አዎ፣ አይ detail እየጠየቅኩ ስለሆነ ብዬ ነው። ሊያውም ነጣጥዬ ነው እየጠየቅኩ ያሉት። I know ቢኒ አውቃለሁ ምን አይነት ሰው እንደሆንክ ምናምን ነገር ግን
ይሄ personal አለ የምናወራው ግን ምንድን ነው ቢሆን
Issue ነው ገብቶሃል። አሁን እያወራንበት ያለው issue አሁን ከባለፈው ፕሮግራሞቻችን ጀምሮ እያነሳናቸው ያሉ ነገሮች አሉ። እንደ ማህበረሰብ ምንም መስለው ማይታዩን ትንሽ ችግር ነው ብለን የምናስባቸው ግን ሀገርን፣ ቤተሰብን እስከ መበጥበጥ እስከ መረበሽ ብዙ damage የሚያደርሱ ነገሮችን ስናወራ ነበረ። እንግዲህ የባለፈው ርዕሱን እንግዲህ ተመልካቾቻችን ያስታውሱታል ያወራንበትን ነገር እና ይህም አንዱ አካል ነው ብለን ስለምናስብ ነው። ያው የኢትዮጵያዊነት ብዙ የሚያስተሳስረን ነገር ስላለ ይሄ የማህበራዊ ህይወት የሚባለው ነገር በጣም እጅግ የጠነከረ ነው እና ለዛም ጭምር ነው እነዛ ሴቶቻችን እንዳይናዱ መስተካከል ያለባቸውም እንዲስተካከሉ። እና እስቲ አንተ አሁን አየህ
What kind of ምን አይነት?
የወንድምህን የጠየቅኩን ጥያቄዎች አሉ አይደል? ለወንድምናት አየህ፣ እሱ አላማከረህም።
ምን ተደረገ?
Normally እንደዚህ ምንድነው ወጥ ታሰራኛለች እንትን ታስብለኛለች ብሎ አይነግርህም። It's obvious። እስቲ አንተ ተናገር፣ የሆነ ስሜትን ግለጽ ብትባል እንዴት ነው የምትገልጸው?
ለማን ነው የምገልጸው?
ለእሱ ነው የምትገልጸው፣ ለወንድምህ ነው። እሱማ ለወንድም ሚስትማ
እሱማ treat አድርጌ ነው አሁን አንድ ምን እንዳለ መሰለህ፣ አንድ የሚባል አባባል አለ አይደል? እንትና አይደለም፣ no፣ እኮ እንዴት እንደምገልጽ።
እንዲህ ጀመርክ ደግሞ።
ማነው አፄ ቴዎድሮስ ናቸው ምንድን ነው ያሉት? ሚስቴ የምታቀኝ አውልቄ እናንተ የምታውቁኝ ታጥቄ ምናምን የሚባል አባባል አለ።
እናንተ ታጥቄ ብለዋል።
ገብቷል። ስለዚህ አንዳንድ ባሎች ፍቅር አላቸው ለሚስታቸው። ስለዚህ ከዚህ አይበልጥም፣ እሷ አድርግ ከምትለኝ ነገር ወይንም እላፊም ቢሆን ከዚህ አይበልጥም፣ ስለምወዳት ከእሷ አይበልጥም ብለው የሚያደርጉ ሰዎች አሉ። እነዚህ ሰዎች አይተህ ብትናገር ይቀየመዋል እንጂ እሱ እስከቻለው ድረስ፣ እሱ እስከተወጣው ድረስ አንተ በእኔ አስተሳሰብ ነው፣ ይሄኛው personal የኔ አስተሳሰብ ነው።
አይደለም ነው የምትለው?
እ?
አይደለም ነው የምትለው?
አዎ፣ ምል አይመስለኝም።
እንደ አንዳንድ ጊዜ እኮ፣ እሺ ቆይ፣ ጉዳት እኮ ያመጣል።
እ?
ትዳር ላይ ሁሉ ነገር እሺ አይባልም አይደለ?
አዎ፣ ጣልቃ መግባት ነው። እኔ ደግሞ በጣም ጉዳት ያመጣል የምለው ጣልቃ ከገባሁኝ ሰው ትዳር ውስጥ ነው እንደውም የበለጠ ጉዳት የሚያመጣው ብዬ ነው የማስበው።
እንዴ ጣልቃ የመግባት ጉዳይ አለ። ወንድምህን care ማድረግ እኮ አለብህ።
እንዴ እሱ እኮ ቅድም ያልኩህ እኮ ነው። እሷ የምታውቀው አውልቆ ነው ማለት ያን ያህል በጣም ነው የምታውቀው። እሱ ደግሞ የሚስማማውን ነገር የሚያውቀው እሱ ነው።
አንዳንድ ጊዜ ሊስማማው ሊችል ሊሆን ይችላል። ግን ደግሞ ወንድምህን care የማድረግ ግዴታ ስላለብህ just ትዳሩም ወንድምህ እየተጎዳ ብዙ ነገር የሚለፋበት ወንድምህ ማጣት የለብህም። ስለዚህ care ማድረግ አለብህ እኮ ወንድምህን አይደለ?
አዎ፣ እና ይህን ስትለኝ ምን እንዳሰብኩ ታውቃለህ? የሆነ ሰዓት ያው በትዳር ውስጥ ግጭት ምናምን አለ እና የሆነ ተጨቃጭቆ ምናምን መጥቶ ጠይቆ ሊሆን ይችላል። የሆነ ምክር የሆነ አንተ እንደ ወንድም በቃ ጥቃቱ ተሰምቶ የሆነ ነገር ብለው ይሆናል አለ። የሆነ ቦታ ላይ ደግሞ የዋህ ክፍሉን ሚስቱ ስትነካው ደግሞ አይገርምሽም እንዲህ እኮ ብሎ ነበር ብሎ ያስቀባል።
አይ ለማንኛውም ወንድም ነው care አደረገው ምናምን ነገር just እንትን ለማለት ነው። ግን እሺ ጥያቄ፣ የእህትህስ ብትሆን?
አሁን ይኸውልህ እዚህ ጋር ነው አሁን አየኸው አይደለ? እዚህ ጋር አሁን አዎ፣ ማምንበት ነገር ጣልቃ ለመግባት ነው ብያለሁ።
እህትህ ነች ባሏ።
የደረሰባት ነገር ጥቃት ከሆነ የዛኔ ጣልቃ ገባለሁ።
እኔ ጥቃት አሁን ርዕሱ ላይ ነው።
ጥቃት
ጥቃት ላይማ አንተ አይደለህም ማንም ሰው ይገባል።
ጥቃት ከሆነ በየጊዜው በደል ከሆነ
ይሄ አሁን ለምሳሌ በደል የምንለው አሁን እንግዲህ ርዕሳችን ይሄ ወንድ ልጅ ሲሰራ ለቤቱ ሲሰራ ለሚስቱ
መስራት ብቻ አይደለም፣ በቃ ለቤቱ ያለው treatment፣ ለሚስቱ ያለው care
Care፣ እና ለእህት ወንድምህ ደግሞ ሲሆን ወይም ደግሞ የእሱ ቤተሰብ ፊት አትስጣት አይነት ምናምን ነገር የሚባለው ነገር ላይ ነው እያወራን ያለነው።
ራሷ እንክብካቤ የምታገኘው ሚስት በራሷ ወንድሟ ሲሆን ለሚስቱ ሲያደርገው አዎ እንደዛ አትልም ነው።
ቢሆን፣
ገብቶሃል?
ገብቶኛል፣ ገብቶኛል።
ሁለተኛ ጣልቃ ገብነትን ያነሳ ነው።
እሱማ እሱ ላይ ነው።
ስለዚህ ጠይቀኝ አሁን።
ያ የእህትህን ለመሰለ አሁን አንተ እዚህ ጋር እያረክ ነው፣ ገብቶሃል? At same time like ትዳርህን ቤትህን care ታደርጋለህ። እንግዲህ ጥቅሉን እናውራው ብዬ ነው። ከዛ እዚህ ጋር ደግሞ የምታየው ነገር አለ። እህትህ ሳይደረግላት ደግሞ ያ ነገር ይቀራል። ገብቶሃል? አንተ ባል ነህ ለሚስትህ፣ ለእህትህ ደግሞ ባል አላት። ያን ነገር ደግሞ አንተ of course የሰው ባህሪ አስገድደው የምታደርገው ነገር አይደለም። ያንተ አተያይ እንዴት ነው ነው?
እኮ የኔ አተያይ ለእሷ ባልላትም የማያውቀው ለእሷ ባልላትም የማያው ነገር ጥሩ ላይሆን ይችላል። እሷ ግን ችላው እስከሄደችበት፣ ተሸክማው እስከሄደችበት ጊዜ ድረስ፣ ከእሷ አልፎ የኔ ምክር እስካልመጣ ድረስ፣ የኔ ምክር ጥያቄ እስካልመጣ ድረስ አንቺ እንደዚህ እያልኩኝ በማየው ነገር ሁሉ የምናገር አይመስለኝም። የኔ አመለካከት ነው፣ አልናገርም። ምክንያቱም ያቺ ሴት እህቴም ብትሆን እንደዛ ያለችበት ሁኔታ አምናበት ነው እየሆነች ያለችው። እና ያለ አሁን ግልጽ ነገር ለማድረግ ያክል ለምሳሌ ምናልባት እኮ ባሏን እኮ የሆነ እኔ single ሆኜ ለምሳሌ የሆነ ቦታ ላይ እየተዝናናው ሊሆን ይችላል ምናምን without ሌላ ነገር እዛ ቦታ አምሽቶ ላየው ይችል ይሆናል እኮ፣ ባሏን ራሱ ላየው ይችል ይሆናል ከሌላ ነገር ውጭ፣ ይሄ ሌላ ነገር ጾታዊ ነገር ሳይኖር ነው። በየጊዜው ያመሸ የሚመጣ ሊሆን ይችላል፣ የሆነ ነገር ሊኖር ይችላል። እሷ ግን የተስማሙበትና deal ያደረጉት ነገር ኑሮዋ ስለሆነ ጣልቃ ምገባ አይመስለኝም። ግን ምክሬን ከፈለገች፣ ገባ፣ ከጥቃት ውጭ የሆነው ላይ ነው የምነግርህ። ምክሬን ከፈለገች እንዲህ ከሆነ እንዲህ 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 በዚህ መልኩ እኛ ወንዶች የምንፈልገውን ነገር እነግራታለሁ። ወንድ ልጅ ምን ሲሆን ቤት ቤቱን እንደሚል ገብተዋል አይደለ?
ምክሬን ከፈለገች ግን ጣልቃ ገብነት አይሆንም አሁንም?
አይሆንም፣ በ positive ከሆነ።
Positive የምትለው ነገር የለም። Reality
እና አሁን ትመታ እንዲህ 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 ምንድን ማድረግ ስለ እኔ ጣልቃ አልገባም አያገባኝም አትላትማ።
የመመታትን አውጣው።
እኮ ከዛ ውጭ አሁን ምክርህን ያልከው እንዳልከው ጣልቃ ገብነት ሊመስል ይችላል።
መበደል ይኸውልህ አሁን ከመመታትም በላይ ብዙ በደሎች አሉ። ከምት በላይ የሚሆኑ በደሎች ወይም ደግሞ ነገሮች አሉ። ገብቶሃል? አንዳንድ ጊዜ የሆነ care አረግን ብለን እያሰብን ጣልቃ እየገባን፣ አሁን ጣልቃ አልገባም ብለህ ስለደጋገምከው ምክሬን ከጠየቀች ካልክ ደግሞ of course decide ልታደርግ ነው።
ስመክራት ግን እንደሚመጣው ጉዳይ ክብደት የተመጣጠነ ምክር ነው እንጂ መመክራት አልገመድልም። እሱ እንደዚህ ያደረገና ትዳርሽን አፍርሽ እንደዚህ ምናምን አልልም።
ስጋ ትሰማለህ።
ነገሩን እሰማለሁ። እሷ የፈለገችበት ድረስ ነው የምታስገባኝ። እሷ ይኸውልህ ምገባው ራሱ እሷ የፈቀደችበት ድረስ ነው ምገባው። እሷ የከፈተችልኝ ድረስ ነው ምገባው እንጂ ሁሉ ነገር ውስጥ ለመግባት አልሞክርም። ስለዚህ ምክሬን ስትጠይቀኝ ይሄ የሚሆነው በዚህ መልኩ ነው፣ ይሄ ቢሆን እንደዚህ ብታደርግ የሚመስለኝ ነገር እመክራታለሁ።
ትመክራታለህ።
አዎ፣ ውሳኔ ግን ለእሷ ነው የምተወው። አሉ እኮ አንዳንድ ቤተሰብ እኮ አለ፣ ወይ እሱን ወይ እኛን ምናምን ብሎ አቧራ የሚያነሳ እኮ አለ።
አዎ፣ እሱ አሁን እንግዲህ ቅድም እንዳልከው ወደ በኋላ የምንመለስበት እንትን ይሆናል፣ ጣልቃ ገብነት እስከምን ያህል ድረስ የሚለውን ነገር። ግን ያው ምክንያቱም ለመሰለህ አሁን ይህንን ነገር ያልኩክ አንዳንድ ጊዜ ስጋ ለሆነ ነገር ታደላለህ። የቱንም ያህል balance ነኝ ብለህ ስታስብ
እኮ ስለምታደላ ነው የምትመክራት እኮ፣ ትመክራታለህ እኮ።
አዎ፣ ምክርህ ግን like ይሄ ያደላም ጭምር ነው የሚሆነው ነው የምልህ። ገብቶሃል? አንዳንድ ጊዜ ምትን ብቻ አይደለም እንደ ጥቃት የምንቆጥረው።
ጉዳዩ። አዎ፣ ይኸውልህ እንደ ስጋ የሚወስድ ነገር ሊኖር ይችላል።
ይኖራል።
በተቻለ መጠን ግን ሚዛናዊ ለመሆን ትሞክራለህ። ግን ላትሆን ትችላለህ። አንዳንድ ነገር ስጋ እስከሆነች ድረስ ጉዳቷንም እኮ ታየዋለህ። አንተ እኮ ታውቀዋለህ እኮ፣ የምታየው ነገር እኮ አለ። እንደገና እስክትነግር ስለምጠብቅ ነው እንጂ አየዋለሁ እኮ ነገር እየሆነ ገብቶሃል። ስለዚህ የሚያብሰለስል ነገር ይሆናል። ከእሷ ሲመጣ በደንብ ብው አድርገህ ልትናገር ትችላለህ። እሱን እረዳለሁ። እና ይሄ እንግዲህ ተመልካቾች እናንተን ሀሳብ እንግዲህ ደግሞ comment ላይ ታስቀምጣላችሁ። ግን ይሄን fair ለማድረግ እስቲ ሴቶች ሴት በሌለበት ይሄን ሁሉ የሚሉት ሴቶች እስቲ አስተያየት ይስጡበት የሚለው እንዴት ትላለህ?
አዎ፣ ጥሩ ነው። Just እስቲ አንድ ሁለት ቦታ እንዲሁ random እንደውልና እስቲ የሚሉንን
የሚሉንን አብረን እንሰማለን። እዚሁ እንደውላለን።
እስቲ።
እንግዲህ ይሄን እኛ አሁን ያወራነውን ነገር post ሲሆን ነው የሚያዩት። ምንም የሰሙት ነገር የለም።
ምንም ያውቁት ታሪክ የለም።
አዎ፣ ብቻ ስልክ እንደውልላችኋለን። ጥያቄዎች አሉን ሴቶችን የተመለከተ ምን ታስባላችሁ ብለን ያልናቸው የሚሉትን እንሰማለን።
አዎ።
ምን የሚሉ ይመስላል? እኛ እንደዚህ አይደለን ምናምን የሚሉ አይመስልም?
Yeah, of course። እንደውም እኮ ቆይ እንደው ከጨረስን ከዘጋም በኋላ እናወራበታለን። ሴቶች ይብሳሉ በእንደዚህ ነገር ላይ። ወንድ ልጅ ተፈጥሮ የሚሆን ምንም ይሁን እነሱ ናቸው like
እሱን እኮ ነው ቅድም ያልኩህ። አሁን እሷ እኮ ወንድሟ እንደዛ ቢያደርግ ቀውጤ ነው። እሱ ሁሌ እንዲህ እየሆነ
አስጠቃህን፣ አስደፈርከን፣ ለምን ቀሚስ አለ ለብሰህ?
ከዛ እኮ የዛኑ ቀን እንዲህ ያለች ቀን ማታ ባሏን እዛ ደግሞ ልክ እንደዛ ነው የምታደርገው። ማለት ወንድሟ የሆነውን ከዛ በላይ እንዲሆን ነው የምታደርገው።
በረንብ ትንሽ እንዲጎልም አትፈልግም፣ አይረዱም።
እስቲ እንደውላለን።
መጀመሪያ ተደዋይ።
እስቲ ይሰማል ብለን እናስባለን። እንደውለናል። በተራ እንጠይቃለን ጥያቄያችን።
እሺ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ።
ሄሎ፣ አይሰማም?
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ።
ሄሎ።
አቤት።
አይሰማም? ይሰማል?
አሁን ይሰማል።
እባክሽ አጠገብሽ ሬዲዮ ካለ ዝጊው እንበል እንደ ሬዲዮ ፕሮግራም። እሺ፣ ቀጥል።
ከቤንጃ ፖድ ነው የምንደውለው። በተነጋገርነው መሰረት ለጥያቄ እንደምንፈልጋችሁ ተናግረን ነበር።
እንደምንፈልግሽ yeah።
እሺ።
እሺ፣ አሁን ምንድን ነው?
ድምፅሽን እባክሽ ትንሽ ከፍ ታደርጊልን እንዲሰማ።
ይሰማል አሁን?
አሁን ጥሩ ነው። Okay።
ይሻላል።
እሺ።
ከቤንጃ ፖድ ነው፣ ሰምተሻል አይደል?
ሰምቻለሁ።
እሺ፣ ጥያቄው ምን መሰለሽ፣ አንድ ሴት እኛ የተወያየንበት ጉዳይ አለ። ጉዳዩን ግን ሚዛናዊ ለማድረግ ከሴትም angle እስቲ ምን ይባላል የሚለውን ሙሉ ሴትን ተወክያለሽ ለማለት ሳይሆን እንደ ሴት ግን ምን ታስቢያለሽ የሚለውን ነው።
የእናንተ ነው።
እሺ።
አንድ ሴት ባሏ እንዲንከባከባት፣ treat እንዲያረጋት፣ ጊዜ እንዲሰጣት፣ ስራ እንዲያግዛት ምናምን ብዙ ነገር ትፈልጋለች አይደል? Treatment ምናምን ትፈልጋለች።
በትክክል።
አዎ፣ ልክ እንደዛው ወንድሟ
ወንድምሽ ብለህ ምሳሌ
ወንድምሽ በዛው ልክ ወንድምሽ ደግሞ ለሚስቱ እንደዛ ሲሆን ብዙ ጊዜ የተለመደው አንቺ ማለት ያልፈለግኩት ለምንድን ነው የሚሆነውን ነገር መጀመሪያ ነግርሽና ከዛ አንቺን ነው የምታስቀምጪው። ወንድሟ ደግሞ ይቺው ሴት ወንድሟ ደግሞ ለሌላ ሴት እንደዛ ሲያደርግ እንደ ቤተሰብ ምን ይሰማታል? በቃ የምትጨቁነው
ወይም ምን ያርመጠምጣል፣ ኮስተር አትልም፣ ቆፍጠን አትልም ማለት
አዎ ለእሷ ምን ሁሌ ለእሷ ምናምን እንደዚህ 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 ይባላል እና ይሄ እንዴት ታየዋለሽ ነው?
Okay፣ ስለዚህ የራሴን አመለካከት ነው አይደል የማስቀምጠው?
የራስሽንና ነገሩስ ትክክል ነው ወይ ያልነው ነገር እንዴት ነው?
Okay፣ in general ሲታይ የተባለው ነገር እውነት ሊሆን ይችላል። አላቅም፣ ማለት ሁሉንም ሴት ባይወክልም እንደተባለው ምናልባት ለወንድሟ የምትቆረቆር ባሏ ግን እንዲያግዛት የምትፈልግ ሴት ልትኖር ትችላለች። የኔ አመለካከት ግን ለእኔ የሚደረገውን ነገር ለሌላ ሴት እንዳይደረግ የምፈልግበት ምክንያት ምንድን ነው? ማለት ለእኔ እንዲሆንልኝ የፈለግኩትን ነገር ወንድሜ ለሌላዋ ሴት ቢያደርግ እኔ ደስተኛ ነኝ እንደውም መሆን የምችለው የምሆነው። ምክንያቱም
ጥያቄ አለ?
እስቲ ቆይ ይቅርታ፣ ትዳር ላይ ነሽ አይደለ?
አዎ።
እሺ፣ ማለት እውነታን እያወራን እስከሆነ ጊዜ ድረስ እንግዲህ አንዳንድ ጊዜ ባለቤትሽ ቤት ውስጥ like ይሄ በተለምዶ አባባል የሴት ስራ ተብሎ የሚመደቡ ነገሮች አሉና እነዛን ስራዎች ይሰራ ይሆናል። እውነት የአንቺ ወንድም እዛ ትዳሩ ላይ ይህን ነገር ሲያርግ ብታዩ ይሄ የስጋ ምንድነው ማድላት ነው የሚባለው እሱ ነገር ሰምቶሽ no ዴ እሷም እንትን ማለት አለባት እኮ ይሄ ቆፍጠን በል እንጂ የሚል ስሜት አይመጣብሽም?
እሺ፣ ይሄ እንዳልኩህ ነው። ይሄ የኔ አመለካከት ነው ብያለሁ። ለምሳሌ እኔ ወንድም አለኝ። ወንድሜ ባለቤቴ ከሚያደርገው በላይ ለሚስቱ ሲያደርግ አያለሁ። ለምሳሌ ቤት ውስጥ በደንብ በቃ ከእሷ እኩል ልጆቹ መንከባከብ፣ ቤት ውስጥ ስራ መስራት ምናምን እንደውም ከሚስቱ በላይ ሲያደርግ አያለሁኝ። ያ እኔን ያስደስተኛል እንጂ አያስከፋኝም። ምክንያቱም ያንን ነገር እኔ በእኔ ቤት ውስጥ እንዲሆን ስለምፈልግ፣ በእኔ ቤት ውስጥ እንዳገኘው ስለምፈልግ እሱ በማድረጉ እኔን ያስደስተኛል። ያ ወንድ ልጅ እሺ።
ጨርሺ ጨርሺ።
እሺ፣ ያ ወንድ ልጅ ያንን ስለሰራ የእሱን ክብር የሚቀንሰው ነገር የለም። ለቤቱ፣ ለትዳሩ፣ ለልጆቹ ነው ያንን ነገር የሚያደርገው። ስለዚህ እኔን የሚያስከፋበት መንገድ ምንድን ነው ነው? ወንድሜ ምንም የተጨቆነው ነገር ሊኖር አይችልም።
አዎ፣ ግን ምንድን ነው መሰለሽ አሁን ይሄንን እኮ ጥሩ ነው። ይሄ አንቺ አመለካከት ሊሆን ይችላል። በአብዛኛው
የኔ ነው ብያለሁ። መጀመሪያ የሚያስቀመጥኩት እንደሱ ነው።
ግን ምንድን ነው የሚታየው fact ብዙ ጊዜ እንደዛ ሲያደርግ የባል ቤተሰብ ከእህት ጀምሮ ሌላውም ቤተሰብ ጭምር ያ ወንድ ልጅ በቃ ሚስቱ እንደምትጫነው ማለት ሁሌ እሷ
Hello፣ ድምጻችሁ ጠፋ።
አሁን ሳይሰማ
Hello።
Hello።
አሁን ምንድን ነው ያለው እውነታ አንቺ እንደዛ ሊሰማሽ ይችላል። ግን አማች የቤተሰብ እንደዛ ነው የሚያስበው፣ እንደዛ ብሎ ያስባል።
የወንድ ቤተሰብ።
የወንድ እያልኩ እኮ ነው። የወንድ ቤተሰብ ላይሰማው ይችላል። እኔ የኔን አመለካከት ነው ያስቀመጥኩት ነው እያልኩ ያለሁት። የኔን አመለካከት እያልኩ ነው እየነገርኩ እንደ ምሳሌ ትክክለኛ ወንድሜን፣ እውነተኛ ወንድሜ ነው። የወንድሜን ታሪክ እያስቀመጥኩልህ ነው። ያን በማድረጉ እኔ ደስተኛ ነኝ እንጂ የምከፋበት ነገር የለም እያልኩ ነው።
አይ ጥሩ ነው።
እውነታው እኔ ጋ ያለው እውነታ
ሚስትየው እድለኛ ነች፣ እድለኛ ነች የወንድምሽ ሚስት።
እንዴ?
አትንገበገብም።
ግን አንድ ነገር አለ።
ያረጋሉ ወይ ነው እሱ ሲያረጋሉ እንደዛ ያደርጋል።
እሱ ሲያረጋሉ።
ያ ስለሚያደርግ እኮ ነው የምነግርህ።
እሺ፣ የማያደርግ ቢሆን
ግን እኮ ይሄ እኮ ከባህሉ ከኖርንበት እንትን እኮ ወጣ ያለ ነገር ነው።
እንዴት?
ማለት ለምንድን ነው ወንድ ልጅ ሊሰራቸው የሚገቡ ተብሎ የሚታሰቡ ነገሮች አሉ።
ማን ነው እንደዛ ብሎ ያስቀመጠው?
ያልተጻፈ ሕግ የምንለው በዘልማድ የምንኖረው አኗኗር አለ እና
በዘልማድ ነው እኮ፣ ተጽፎ የተቀመጠ ነገር የለም። ይሄ የወንድ ስራ ነው የሴት ስራ ነው ተብሎ።
የወንድ የሴት ስራ ባይባልም ግን just
በዘልማድ ነው ይሄ። በዘልማድ እስከሆነ ድረስ አንድ ሰው ተሳስቦ በትዳር ውስጥ እስከኖረ ድረስ ምንም አይ ወንዱ የሴቷን ስራ ቢሰራ፣ ሴቷ የወንዱን ስራ ቢሰራ እንደውም መተጋገዝ ነው የሚሆነው። እኛ ሰዎች by the way እኛ ሰዎች ተሰባሪዎች ነን። አንድ ቀን የሆነ ነገር ብንሆን ባሌ ለልጆቹ ማድረግ የሚገባውን ነገር እኔ ስለሌለው ማድረግ አይችልም ማለት አይደለም።
እሱማ ግዴታ።
ስለሚያውቀው ያደርገዋል። እኮ እሱ ነው እያልኩ ያለሁት። ያልለመደውን ነገር ግን ነገ ጧት እኔ እግዚአብሔር አድርገውና የሆነ ነገር ብሆን በቃ ይሄ እነዚህ ልጆች በቃ ችግር ሊቸገሩ ነው ማለት ነው።
የመልመድ ያለመልመድ ችግር እንትን ብቻ ሳይሆን እኮ የክብርም ጉዳይ አለ።
ገብቶሃል?
ማለት እንደ አንድ ባል እንደ አንድ ባል ባለቤቱን አያግዝ ማለት ሳይሆን ሲያግዝ ግን በዛን ያህል ልክ ደረጃ ደግሞ በጣም detail በገባ ሁኔታ አይደለም ማድረግ ያለበት።
ክብር ማለት ምን ማለት ነው?
መንከባከብና መስራት ይለያያል። ከስራ ወደ ስራ አይደለም መሆን ያለበት።
ቆይ የኔን አመለካከት ላስቀምጥልህ። ለምሳሌ በህይወትሽ ወንድ ልጅ ከቤት ውስጥ ስራ የሚሰራው የምታየው ነገር ብለህ ብትለኝ ወንድ ልጅ ቁጭ ብሎ ቡና ሊያፈላ አይችልም።
የዛን ያህልም ደግሞ እንጀራ እንዲጋገርም አትፈልጊም፣ ወጥም እንዲሰራ አትፈልጊም።
ቢሰራ ደግሞ ደስተኛ ነኝ። እሱን እኔ ልንገርህ አይደለ ከቻለ ቢሰራ ደስተኛ ነኝ። ምክንያቱም እየነገርኩ ነው። ነገ ጧት እኔ አንድ ነገር ብሆን ልጆቼ የግድ ወይ እናቴ ወይ ዘመዶቼ መጥተው መቀለብ አይጠበቅባቸውም።
አሁን ይኸውልሽ እሺ፣ እንደ ጥያቄ ማለት ይሄ አንድ ነገር ብንሆን የሚለው ነገር እናውጣውና ማለት ያው ፈጣሪ
እሱ ከቻለው ያደርገዋል። ገብቶሃል? No, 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 no፣ ሰዎች ነና።
እሺ፣ ግን አሁን እውነት ነው።
የምናወራው እንደ ሰው ነው አይደለ? እንደ ብረት አይደለም። አዎ፣ እግዚአብሔር ይስጥልኝ ስለተረዳኸኝ።
ስለዚህ እሺ፣ ግን ስለዚህ የወንድ ልጅም ክብር ሊጠበቅ ይገባል ከሚሉት ውስጥም ስለሆንኩ ነው። ማለት በዛን ያህል ደረጃ ያግዝ፣ ባለቤቱን ይንከባከብ፣ of course ፍቅር ይስጥ፣ ያ care ማድረግ ነው።
ክብር ማለት ምንድን ነው?
ከዛ ባለፈ ግን ያን ያህል detail ገብቶ ደግሞ ቤት ውስጥ ወንድ ልጅ ነው ማለት ይሄ እዚህ ጋር እንዲታይ የሚፈልገው ሴትን የማሳነስ የምን ጉዳይ ሳይሆን አንዳንድ ነገሮች አሉ boundary ብለን የምናስባቸው።
አቤት፣ እዚህ ቪዲዮ ስር ይሄን comment ለአንተ እግዚአብሔር ይሁን።
ቆይ አይ አንድ ነገር ግን ላስቀምጥልህ የምፈልገው ነገር አለ።
ለማን ነው? ለእኔ ነው ለእሱ ነው?
አንተ ለሱ አሁን ለጠየቀኝ፣ ማናችሁ እንደጠየቃችሁኝ ባላቅም አሁን ለጠየቀኝ ክብር ለአንተ ምንድን ነው?
ክብር እንግዲህ እንደየ ሁኔታው መገለጫዎች ብዙ ነገሮች አሉና አሁን ያው
እግዚአብሔር ይስጥልኝ። ብዙ ነገር መገለጫዎች ይኖራሉ፣ ግን ይሄ ገብቶ ስለሰራ ክብሩን አጣ ማለት ነው እንዴ?
ክብሩን አጣ ማለት አይደለም፣ ግን የምናሰምራቸው መስመሮች የሉም ብለሽ ታስቢያለሽ? አሁን ይኸውልሽ አንድ ያሰመርሽው አንቺ አንድ
ምንም የሚሰመር ነገር የለም። በትዳር ህይወት ውስጥ ቀይ መስመር የሚባል ነገር አለ። በትዳር ህይወት ውስጥ ቀይ መስመር የሚባል ነገር አለ። እኔ ይኸውልህ አሁን ቡና ብዬ ያስቀመጥኩልህ ለምን እንደሆነ ልንገርህ፣ luxury ነገር ነው። ይሄ ቁጭ ብሎ ማራገቢያ ይዞ እያራገበ ቡና አፍልቶ ቆልቶ ወቅጦ ያጠጣኝ አልልህም። ይሄ አሁን ለእኔ እንትን ነው በጣም በቃ ይሄ ቀይ መስመር አይደለም። ከዛም ሌላ መስመር ካለው መቀመጥ ያለበት ነገር ነው።
እሺ፣ እንደውም አንድ ጥያቄ ልጠይቅሽ። አንቺ ይህንን ነገር አልወደድሽውም አይደል? ባልሽ እንዲያደርግልሽ አትፈልጊም?
አልፈልግም።
ወንድምሽ ይህን ነገር ሲያደርግ ብታዩስ?
ነገርኩህ እኮ፣ ይሄ እኮ ጀነራል እኮ ነው። ወንድ ልጅ በቃ ወንድ ልጅ ለእኔ ቁጭ ብሎ ቡና እንትን እያለ እግሩን ስብስብ አድርጎ ቁጢጥ ብሎ ቁጭ ብሎ ቡና ሲያፈላ ባየው እኔም የምናገረው ነገር ነው።
ማለት አሁን specifically የጠየኩሽ እንዴት ታስፈየዋ?
እኮ እንዴት ታስፈየዋለሽ ትያለሽ?
ያንቺ response እንዴት ነው የሚሆነው? እስቲ ወንድምሽ።
ለእሷ የምሰጣት መልስ
No፣ ለሱ ምን ትይዋለሽ?
ወንድምሽን አየሽው?
ነው ለወንድሜ።
ወንድምሽን አየሽው? አሁን አንቺ የጠላሽው ነገር ባለቤትሽ እንዳያደርግ የምትፈልጊው ወይም ቀይ መስመር ብለን ያልነው ነገር አለ አይደል? እሱን ሲያደርግ አየሽው፣ ምንድን ነው የአንቺ response የሚሆነው?
እኔ ይኸውልህ ሲጀመር ባለቤቱን አናግራታለሁ።
ምን ብለሽ?
ይሄ ምንድን ነው ማለት ይሄ እኮ ነገርኩህ እኮ በህይወት ላይ important የሆነ ነገር እኮ አይደለም ቡና።
እኮ ምን ትይዋለሽ ነው?
የፈለኩት
ምን ትይዋለሽ?
እንዳይደራረብ ድምጽ ቆይ አንዴ ይቅርታ፣ እንዳይደራረብ ድምጽ እየተደማመጣችሁ አንዳችሁ ስታወራ ሲደረብ አይሰማም።
እኮ እየነገርኩህ
እሺ፣ እስቲ ምን ትያለሽ?
እኮ እየነገርኩህ እኮ ነው። ይሄ አሁን ለእሷ ምናልባት የቡና ሱሰኛም ልትሆን ትችላለች፣ አላቅም። እንደ ወንድሜም አይደለም የማወራልህ፣ እንደ ሌላ ሰው ላውራልህ። ምናልባት ወንድሜ ጋር ላየሁት ነገር ሊሆን ስለሚችል ማለት ነው። የቡና ሱሰኛ ልትሆንም አትችልም። እሺ ከሆነችም ደግሞ የግድ ቁጢጥ ብሎ እግሩን አጣምሮ ነጠላ ለብሶ እንዲያፈላላት ነው የምትፈልገው ወይንስ ቡና ነው የምትፈልገው?
እኮ ሲያፈላ አየሽው እኮ ነው፣ ሲያደርግ
ቡና ከሆነ
ሲያፈላ አየሽው።
አየሽው። አንቺ ምንድን ነው የምትይው ነው?
እኮ እሷ ጋር ነው የምመጣው። እሱ እየነገርኳችሁ እኮ ነው። እሷ ጋር እመጣለሁ። ይሄ ነገር ትክክል እንዳልሆነ እነግራታለሁ።
አንቺ እሷ የምትወድ ከሆነስ? አንቺ እኮ ስለማትወጂ ነው።
እሷ እንደዛ ሲሆን የምትወድ ይቅርታ አድርግልኝ፣ reaction ወስዳለሁ እኔ ራሱ።
ምን አይነት?
እዚህ ጋር reaction ወስዳለሁ።
ምን አይነት?
እኔም እንደ ወንድ ቤተሰብ ለሱም ምንድነው እንደ ሴት ቁጭ ብለህ እግርህን አጣምረህ ቡና የምታፈላው ነው የምለው።
Thank you.
ይህም ማለት አይቀርም።
Okay።
እሺ።
በጣም ጥሩ።
ከዚህ ውጪ ግን፣ ከቡና ውጪ ግን ያሉትን ማንኛውንም ነገሮች ተቃዋሚ አይደለሁም።
እሺ፣ እዚህ ጋር እኔ ጥያቄ አለኝ።
እሺ።
ዋናው እሱ ሚስቱን ይወዳታል፣ ትወደዋለች። እሷን የሚያስደስታትን ነገር ማድረግ ይፈልጋል እሱ። እሷም እሱን የሚያስደስተውን ነገር ታረጋለች እንበል። በቃ እሷ የሚያስደስታት ነገር ይሄን ከሆነ ሚስቱን እያስደሰተ ነው እሱ፣ ሚስቱን እያስደሰተ ነው። ስለዚህ ጣልቃ ግን ይገባል ማለት ነው የእሱ ቤተሰብ ሚስቱን እንዳያስደስት።
በደንብ
ቆይ።
እሺ፣ ቀጥል ቀጥል፣ ጨርስ።
አይ፣ እዚህ ነው ቆይ ያልኩት።
አይ፣ አልገባሁም።
እሺ መልሽ አንቺ።
እመልስልሃለሁ። ይሄንን ነገር የግድ እሱ ቁጢጥ ብሎ ስላፈላ ነው የሚያስደስታት?
ምን ነው ቁጢጥሩ እንዲያሳሰበሽ ወንበር ላይ እናስቀምጦሽ።
ወይንስ ቡና አፍልቶ እሱ ያሳሰበኝ ቡና ይኸውልህ ልንገርህ አይደለ፣ ስቶቭ ላይ ቁጭ ቆሞ አፍልቶ ቢሰጣት አልቃወምም።
ስቶቡን እናውጣው።
እኔ በቃ ስቶቭ ላይ ቆሞ ቡና የምትፈልገውን ነገር አድርጎ ወስዶ ቢሰጣት ተቃዋሚ አይደለሁም።
እኮ ማለት እኮ No፣ ኧረ በደንብ እንደዚህ ይኸውልሽ፣ እኔ አሁን ቆይ አዳምጪኝ። በደንብ እንደዚህ ቡናውን በሁለት እጁ አስገብቶ በደንብ ምጣድ ላይ አሽቶ አጥቦ ምን ብሎ በቃ ይሄ እንደሚፈላው
በጌታ በኢየሱስ ክርስቶስ ስም።
አዎ ለመሰለሽ ይሄ እንግዲህ ስቶቡ ምን ያህል ሰው ቤት
አይ፣ አስደሰታትም አላስደሰት፣ አዎ ይቅርታ አድርጉልኝ፣ በዚህ አልስማማም።
እኮ አትስማሚም እኮ፣ ግን እሱ ግን ሚስቱን እያስደሰተ ነው። ስለዚህ ትዳሩ ላይ ደስታ የሚፈጥረውን ነገር ደስታ እንዳይፈጥሩ ጫና ማድረግሽ አይቀርም ዞሮ ዞሮ።
እኔ አልገባበትም። እንደ ሀሳብ አስቀምጣለሁኝ እንጂ ካስደሰታቸው የእነሱ ህይወት No።
እንደገባለሁ እኮ ብለሽ ነበር። ቀየርሽ?
እገባለሁ እኮ እያልኩ ይኸው አዳምጠኛ፣ እገባለሁ ያልኩት እኮ ለእሷም እነግራታለሁ ለእሱም እነግረዋለሁ። ይሄ ግን በቃ የኛ መርህ ነው፣ የኛ ኑሮ ይሄ ነው ካለኝ I'm out፣ ውጭ ነኝ። ከዛ ውጭ ነኝ እኔ። እነሱን አስደስቷቸው ከኖሩ ይኑሩ። ግን እንደኔ ስለማያስደስት የሚሆነው እንደ አማራጭ የሚሆነውን ነገር ላስቀምጥላቸው እገባለሁ መሀል ላይ።
በዚህ አጋጣሚ አንድ ነገር እንድታስቢው ልናገር አንድ ነገር።
ከዛ ውጭ ግን እወጣለሁ።
እንግድነት ሄደሽ ሚስቱ ሶፋው ላይ ቁጭ ብላለች፣ አንቺም ቁጭ ብለሻል። እንግድነት ሄደሽ በቃ ማንከሽከሻውን ሲኒው ምናምን እያቀራረበ ይዞ ይመጣል። ያኔ ምን አይነት action ትወስጃለሽ? ፊትሽ ይቀየራል?
ትቼ ነው የምወጣው።
እ?
ቤቱን ትቼ እወጣለሁ።
ታረጊዋለሽ?
አረገዋለሁ።
Okay።
Okay፣
እንግዲህ እሱ ሀሳብ ከሆነ okay።
በጣም አመሰግናለሁ
የኔ ሀሳብ ይሄ ነው።
እሺ።
ሀሳብሽን ስላካፈልሽ።
ላለማየት፣ ይቅርታ አድርጉልኝና ላለማየት፣ ምክንያቱም ከዛ በኋላ የሚሆነውን ነገር ስለማላቅ ላለማየት ተነስቼ እወጣለሁ።
አወጣጥሽን እኮ አሰብኩት። ልክ እዚሁ ሲመጣ በሉ ደህና ዋሉ ብለሽ ነው የምትነሺው።
ኧረ ኧረ ኧረ፣ ሰላምታም የለም።
አዎ። በደንብ።
ደህና ዋሉማ ይባላል።
በሉ ደህና ዋሉም አይደለም ላልል ሁሉ እችላለሁ።
ከአባባልሽ እንደዛ ነው እንግዲህ።
ግን ከቦታው ላይ ስንገኝ ግን ይከብዳል ይመስለኛል። Anyway።
Anyways።
ኧረ አረገዋለሁ፣ እኔ አረገዋለሁ።
እሺ፣ ልክ ከመዝጋታችን በፊት ሌላ የተገለበጠ ነገር ለመጠየቅ ሌላ angle ልጠይቅሽ።
እሺ።
ልክ እንደዛው አንቺ ቡና እንደዚህ ወንድ ልጅ ሲያፈላ ምናምን ደስ እንደማይልሽ ሁሉ ሌላ normal የሆነ ነገር የአንቺ ባል ሲያደርግ ቤተሰቦቹ ደስ የማይል፣ ለምሳሌ ምሳሌ ነው የምነግርሽ፣ ለአንቺ የሚያደርገውን እንክብካቤ ከእንክብካቤዎች መሀል አንዱን ሲያደርግ ሲያዩ ደስ የማይላቸው ቤተሰቦች ይኖራሉ። መጥተው ብድግ ብለው እንደዛ ቢሄዱ ምን ይሰማሻል?
I don't care.
ለምሳሌ ምግብ ሰርቶ ሲያቀርብ ለአንቺ ደስ የማይላቸው ቤተሰቦች ይኖራሉ። እንደዛ ቤትሽ መጥተው እንደዛ ሲያደርግ ባልሽ ሲያዩት
ካላስደሰታቸው
ቢበሳጩ ትክክል ናቸው? ትክክል አይደሉም?
ልክ ናቸው። በእነሱ አመለካከት ልክ ናቸው።
Okay፣ አመሰግናለሁ።
እኔ action እንደምወስደው ሁሉ እነሱም action ከወሰዱ ይውሰዱ። ዋናው ነገር በእኔና መሱ መሀል ገብተው ይሄን ለምን እንዲህ ታደርጋለህ በዚህ ወጥቶ
አንቺ እኮ ቅድም እለዋለሁ አልሽ እኮ፣ አየሽ ይላሉ እነሱም ለምን አይሉም? አንቺ ብቻ ለአንቺ ብቻ የሚፈቀድ ፍታት አትይውም፣ ግን ምንድነው እንደዚህ እለዋለሁ?
እኔ ፍታት አልለውም። እኔ ፍታት አልለውም። ይኸውልህ፣ አልተረዳኸኝም። ይሄ በመሰረቱ ይሄ luxury የሆነ ነገር ነው። ስለዚህ እንዲህ ብታረጉስ ብዬ እንደ አማራጭ እሰጣለሁ። ያንን ካልተስማሙበት ግን እኔ ላለማየት እርቃለሁ እንጂ መሀል ላይ ገብቼ ለምን እንዲህ ታደርጋለህ በዚህ ወጥቶ በዚህ ገብቶ ብዬ እንዲፋቱም ደረጃ ድረስ አልገባም ነው፣ detail አልገባም ነው።
አይ ተፋቱ ትይዋለሽ የማለት ሳይሆን አሁን እያወራን ያለ ነው response።
የኔ እዛ ደረጃ የሚገቡ ቤተሰቦች አሉ።
Yeah፣ እሱንም ነው እያወራንበት ያለው ምክንያቱም
እኮ እሱ ደረጃ ድረስ አልገባም ነው እኔ።
ግን የቤተሰቡ ጫና
እዛ ደረጃ ድረስ detail አልገባም። ከዛ ውጪ እኔ የምኖረውን ህይወት እኔና ባሌን የምናውቀው፣ ከዛ እነሱም ደግሞ ወንድሜና ሚስቱም የሚኖሩትን ህይወት እነሱ ናቸው የሚያውቁት። እኔ የማያስደስተኝን ነገር ላለማየት እዛ ቦታ ላይ እንዲህ አይነት reaction ወስዳለው ነው፣ አለቀ።
Okay፣ ጥሩ፣ እናመሰግናለን። ይሄ ቪዲዮ post ሲደረግ የእኛን ሀሳብ ደግሞ ታይዋለሽ።
ያው ሀሳብሽን ተቀብለናል።
እንግዲህ እዛ ስልክ ስለሌለ comment ስር እንግዲህ
ቪዲዮ ሲለቀቅ እንግዲህ የሁላችንም ሀሳብ ያለሽ።
ጠበጥባችኋለሁ።
እናመሰግናለን በጣም።
እናመሰግናለን።
እሺ፣ መልካም ጊዜ።
አሜን።
መልካም ጊዜ። የሚገርም ነው። እንዴት አየኸው የእሷን አስተያየት?
አሁን ይኸውልህ፣ ይሄ ከእኔ ካልኩት ሀሳቦች ውጭ የሚሆን አይደለም፣ ወይም ደግሞ እያነሳ ነው። ይኸውልህ፣ አሁን እንግዲህ የምናነሳው ትንሽ መስሎ የሚታዩን እንግዲህ እሷ ሀሳቧን እናከብራለን።
እንዴ እሱማ የሁሉም ሴት አስተሳሰብ ደግሞ ይሄ ነው ማለትም አይደለም።
ትክክለኛም ደግሞ አይደለም። ሁሉም ሰው የራሱ የሆነ እምነትና አመለካከት አለው። እንግዲህ ትዳሯን አክባሪ ነች፣ ወይም ደግሞ ለትዳሯ የሚገባትን ነገር ታደርጋለች። አሁን ጥቂት መስለው የሚታዩን ነገሮች ትልቅ ነገር ይዘው የሚመጡ ነገሮች አሉ። ገብቶሃል? አሁን ይሄ የቤተሰብ ጣልቃ ገብነት ለምሳሌ አሁን እሷ ያነሳችው ነገር አለ። ቡና የሚባለው ነገር
አሁን እንዳን ደግሞ ብዬ ነው በቃ ያለችውን እሷ ብላለች። የእሷ ሀሳብ ላይ አሁን እሷ ያለችውን ምን ደግሞ ማራዘም ነው የሚሆነው። አንድ ሰው እንጨምር።
አንድ ሰውን ጨምርና እስቲ ጠቅለል እናደርገዋለን።
አንድ ሰው እንጨምርና እስቲ አንድ አይነት ላይሆን ይችላል፣ ሊሆንም ይችላል፣ አናቅም።
እስቲ።
ግን ከባድ ነው።
እሺ አምላክ እንትን
ያህሉ።
ሰላም ጤና ይስጥልን።
አብሮ ይስጥልን።
አጠገቦ ሬዲዮ ካለ የቀንሱት እባክዎ።
አይ የለም ነበር።
እሺ፣ እንዴት ዋልሽ?
እግዚአብሔር ይመስገን።
በተነጋገርነው መሰረት ስልክ ደውለናል። ጥያቄ ነበረን፣ ሀሳብ እንድትሰጭን።
እሺ።
ትችያለሽ አይደለ?
አዎ እችላለሁ።
Okay።
ጥያቄው ምን ነበር?
ጥያቄው አንድ ሚስት ባሏ እንዲከባከባት፣ እንዲታዘዛት፣ ስራ እንዲያግዛት፣ እንደዚህ እንደዚህ አይነት ነገሮች ትፈልጋለች አይደለ? በደንብ።
አዎ።
ደስ ይላታል ባሏ እንደዛ ቢሆን አይደለ?
Yeah።
Okay። ልክ በዛው ልክ ደግሞ ወንድሟ፣ የዚች ሴት ወንድም ለሚስቱ እንደዛ ሚስቱን ሲንከባከብ፣ ለሚስቱ ታዛዥ ሲሆን
ወንድምሽ ብለህ
ወይንም ወንድምሽ ቢሆን፣ መጀመሪያ እንደ ጀነራል ቅድም እንዳልኩ ልበላት ብዬ ነው። እንደ አጠቃላይ ልክ ለወንድሟ ያቺ ሴት ወንድሟ ደግሞ ለሚስቱ እንደዛ ሲሆን በአብዛኛው ጊዜ ምን እንትን ይርመጠመጣል ምናምን፣ እዚህ ትጨቁነዋለች ምናምን ብለው ይታሰባል። እና አንቺም ልክ በዛው ልክ ወንድምሽ እንደዛ ቢሆን ምን ይሰማሻል? ለሚስቱ በቃ በጣም ጊዜ የሚሰጥ፣ በጣም ታዛዥ የሆነ ለሚስቱ ምናምን አለ አይደል?
እንደው ይቅርታና አሁን ይሄ የመንከባከቡ ብቻ ሳይሆን more focus እንዲደረግበት ፈልገው የቤቱ ስራ ላይ ነው። አሁን ብዙ ጊዜ ጣልቃ እሷን የፍቅር የመስጠት ጉዳይ is normal።
አዎ፣ የቤት ስራ ላይ ለምሳሌ የቤት ስራው ላይ ራሱ ሊጥ ሲያቦካ፣ ቡና ሲያፈላ ምናምን ብታዩ ምን feel ታደርጊያለሽ ወንድምሽን?
በመጀመሪያ ደረጃ ይህንን ለማለት ከማግባቴ በፊት ከሆነ የሚያደርገው ነገር አግብቼ ከሆነ
አግብተሻል?
ቆይ ቆይ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አንቺ የመጣሽበት መንገድ ጥሩ ነው። ቀጥይ።
ከማግባቴ በፊት ከሆነ ያንን ስሜት ስለማላውቀው ወይ ስላልኖርኩበት የሚያደርገው ነገር ለእኔ እንደ ኢትዮጵያዊ ሴት በኢትዮጵያ አባቶቻችን ሲያደርጉት ያየነው እና የመጣነው ነገር አለ። ወደ ኩሽና ወንድ ልጅ አይገባም ምናምን፣ ይሄ አይሰራም የሚባለው ነገር። ስለዚህ ያ ነገር ሳላገባ በፊት ከሆነ ያ ስሜት ስለማይሰጠኝ የሚያደርገው ነገር ለእኔ ትንሽ የሆነ ማለት የፈለገ እንትን ብሆን፣ ዘመናዊ ሴት ብሆን፣ እንደዚህ ሊጥ ሲያቦካ፣ ቡና ካገባሁም በኋላ ሲያፈላ ካየሁትኝ ባሌም ቢሆን እንቀያየር ነው የምለው። እና እንትን ልላለሁኝ፣ ያን ስሜት ስለማይገባኝ እንደ አንተ ምንድን ነው እንደዚህ የምትሆነው ምናምን ልል እችላለሁ። አስተያየት ሁሉ ልሰጥ እችላለሁ። ካገባው በኋላ ግን ከሆነ የሚያደርገው ነገር ወንድ ልጅ አዎ ሚስቱን ማገዝ አለበት። ይሄ የማይካድ ነገር ነው። ምክንያቱም ልጆቹም የሁለት ናቸው፣ ቤቱም የሁለት ነው። የኔ የሚባል ነገር ስለሌለ የኛ ስለሆነ ማለት ነው።
ቡና ሲያፈላ ብታዩስ?
በዚህ ላይ ሙሉን ነገር ማድረግ
ቆይ ትጨርስ።
አለበት ላለሁኝ። ግን ይሄ በጣም over ሄዶ ግን ቆይ እኔ ቡና ላፍላ ሲጀመር እኔ ባሌ ይቅርታ አድርግልኝ፣ እኔ ቡና ሲያፈላ ወይ ደግሞ የሆነ ወይ ዛሬ እንጀራው ቆንጆ ወጣ ወይ ዛሬ እኮ እንደውም አብሲት አንሶት ምናምን ካለ እንዲህ እስከሚል ድረስም አላደርሰውም ካለ ተቀያይረን እኔ ወደ ውጭ እወጣለሁ።
እሺ ወንድምሽ አረገ ቢባልስ? እሺ ባልሽ?
ጭራሽ እሱንማ ነገርኩህ። ሳላገባ በፊት የሚያደርገው ነገር ሁሉ ለእኔ ተቃራኒ ነው። አግብቼም ሚስቱን ሲያግዝ ደስ ይለኛል። ምክንያቱም እኔ እንዲደረግልኝ የምፈልገው ነገር ስለሆነ።
አሁን ያልሻቸው ነገሮች ሲያደርግ
ግን ቆይ fact ኡ እንደዛ ነው። ግን አሁን ሚስቱን ሲያግዝ ደስ በቃ ሁሉን እንደዛ accept ታደርጊዋለሽ እንደቀላል?
እኔ accept አደርገዋለሁ።
እሺ አይ አሁን ያልኩሽን ነገር ግን መልሽ አብረሽ አያይዘሽ
ይሄ እንጀራና ወጡን ይሄ ወጡ ምንድን ነው ስሙ ቡናው ምናምን አላውቀውም።
ቡና። ሲያደርግ ብታዩ ምን?
አላውቀውም።
እኮ በ step እንመጣ፣ ሀሳቧን ትጨርስና እንመጣለን።
አላውቀውም ማለት እናገረዋለሁ። ከዛ በኋላ ለእኔ እኔ እንጃ በጣም ነው ፋስቲዲዮ ማለት እንትን ነው የሚለኝ።
ቡና ቢያፈላ እሺ ጥያቄውን አሁን እንምጣለን ጥያቄውን።
እንዴ ከዛ በኋላ ቡና ሲያፈላ እንትን እያለ
እሺ አሁን እህት ማለት ቤቱ እንግድነት ሄድሽ፣
እሺ።
ተቀምጠሻል፣ ሚስቱም አለች ሶፋ ላይ፣ አንቺም አላችሁ። ከዛ እሱ ማንከሽከሻውን ሲኒው ምናምን ይዞ ቡና ማቀራረብ ጀመረ። ምን ታደርጊያለሽ?
ውይ ይሄ ከባድ ጥያቄ ነው።
ምን ታደርጊ? ምንድን ነው?
እቀመጣለሁ አልቀመጥም? እኔ ይቅርታ እሱ ያፈላውን ቡና አልጠጣም።
አጠጪ ግን ምንድን ነው የምትወስጂው reaction?
ቀጠሮ አለብኝ ብዬ እወጣለሁ። ውይ የረሳሁት ቀጠሮ አለብኝ ብዬ እወጣለሁ።
እሺ okay። ሊጥ ውስጥስ ብታየው ሊጥ ውስጥስ ብታየው?
ምክንያቱም ለምን መሰለህ? ሊጥ ውስጥ እንግዲህ እንደየሁኔታው ይለያያል።
እንደ የሊጡ
አሁን ስደት ላይ ያለህበት ደረጃ ከሆነ የስደት ህይወት እንጀራውን የሚጋግረው ወንዱ ነው፣ ሊጡንም የሚያቦካው ወንዱ ነው።
እያቦካ ነው አይደል እንዴ?
ምናምን።
እያቦካ ነው።
አዎ፣ ስለዚህ እሱ ነው።
አይ የስደቱ ሳይሆን ኢትዮጵያ ላይ።
ኢትዮጵያ ላይ accept አላደረገውም እውነት ለመናገር። ይሄ በኢትዮጵያዊነት ጭንቅላት ሳልወጣ በፊት የነበረኝን ጭንቅላት ነገርኩ እኮ፣ ይሄ kitchen ገብቶ ወጥ ሲሰራ እንጀራ ሊጥ ሲያቦካ ምናምን ወንድሜም ባሌም እንዲያደርጉት አልፈልግም። ለምን እዛ ብዙ አይነት አማራጭ አለ። ገባ? ይሄ አንደኛ የመጣንበት ነገር አለ፣ አባቶቻችን እያሉን ያደግነው ነገር፣ እያየን ያደግነው ነገር። ሁለተኛ ነገር የፈለገ ነገር ቢሆን አንድ ቤት ውስጥ የሆነ አጋዥ ይኖርሃል። ገባ? ሰራተኛም በለው የሆነ እንትን በለው ምናምን ወንድ ልጅ እዛ ደረጃ እስኪደርስ ድረስ አይጠበቅም። ስደት ላይ ግን አማራጭ ስለሌለ ባልና ሚስቶች ስለሆኑ ግዴታ የሚችለውን ነገር እሱ ማድረግ ግድ አለበት።
ያ ስደት ላይ accept
ቡናው ግን ትርፍ ስለሆነ
አዎ ግን አሁን እኛ እንደ እንትን ቡናው ላይ ትኩረት አደረግን እንጂ እንደ አጠቃላይ ግን ለሚስቱ ሲገዛ የቡል ጊዜ እንደምናውቀው የባል ቤተሰቦች እህቱም ትሆን ቤተሰቦች በጣም ባልየው በቤተሰቦቹ ጫና ይደረግበታል። ሴቷ drive እንደምታደርገው ሁሉን ነገር እንደምትጫነው እንደዛ ይታሰባል።
እነሱ ልክ ቅድም እንዳልነው ነው። ኢትዮጵያ ላይ ሆነው ይሄ ስሜት አይገባቸውም። ለምን ይሄ ኢትዮጵያ ላይ ያለው እንዳልኩ ያ ኢትዮጵያ ላይ ያለው mentality እና እዚህ ስደት ላይ ያለው አንድ አይደለም። እዚህ መጥቶ ሲያየው ወይ ቤተሰብ እዚህ መጥተው ሲያዩት ወይ እውነት ነው ይላሉ። ምክንያቱም ማንም የለህም፣ ስለዚህ ግዴታ መተጋገዝ እንዳለ። እዛ ግን ሆነው ሲያዩት እንዴ እሱ ቢያንስ ልጆቹን እሱ ቢይዝ ይሻላል፣ እሷ ይሄንን ብትሰራ ይሻላል ነው የሚባለው። ግን አንድ አንድ እንትን ያለ በእኔ በኩል ግን እንደውም ሰርተህ አብላት የሚባል ቤተሰብ ስላለ ይሄን ነገር እንትን አይሉትም።
አሁን አጠቃላይ አንቺ እንዴት ትደመድሚዋለሽ? እንዲህ አይነት ነገር እንዲህ ምን መሆን አለበት?
እንደኔ በሁለት ይከፈላል።
ምን መሆን
በሁለት መከፈል አለበት።
እስቲ እንዴት?
በሁለት መከፈል አለበት።
እንዴት?
የስደቱ ህይወትና ስደት ላይ ወንድ ልጅ ያለ ህይወትና ኢትዮጵያ ላይ ያለው ህይወት።
እስቲ የኢትዮጵያ
ሰውየው ግን አንድ እኮ ነው። ሰውየው ግን አንድ ነው እኮ። ለምንድን ነው የሚለያየው?
የስደቱን ባናስገባው ላለሁ
የስደቱን ካላስገባን ኢትዮጵያ ላይ accept አይደረግም።
ማነው in general ነው እንጂ
ልጁን ፓምፐርስ ሲያደርግ፣ ፓምፐርስ ሲቀየር ወይ ደግሞ ልጁን ይንከባከብ ወይ የሆነ ቤት ያጽዳ ስራ ቢሆን
ለምን ለምንድን ነው አገሩ ለምንድን ነው matter የሚያደርገው? ለምን?
የመጣንበት ነገር አለ። የመጣንበት እኮ ነው ይሄ። ለመሰለ
አሁንም እኮ ከዛ ነው የመጣ ነው ብዬ ነው።
እያየን ነው።
እዚህ ጋርማ አማራጭ የለህማ። እዚህ ጋር አማራጭ አለ? አንተ አልሰራም ካልክ ሚስት ብቻ ምን ልታደርግ ትችላለች?
እንዴ ሁሉም ሰው እኮ ኢኮኖሚ ኖሮ ሰራተኛ አይቀጥርም እኮ አይደል እንዴ?
አይ ግን እንትኑ የስራ system ይለያያል።
ሰራተኛ ባይቀጥር ወይ እህት ሊኖር ይችላል ወይ ደግሞ የጎረቤትም እንኳን ልጆችን እኮ ለጎረቤት እንኳን ትችላለህ።
እሺ የለም እንበል፣ ኮንዶሚኒየም ውስጥ ነው የምትኖሩት። አንቺ ባልሽና ልጆችሽ ኮንዶሚኒየም ውስጥ እየኖራችሁ ነው። የቤተሰብ ዘመድ አካል ሰራተኛ መቅጠር አትችሉ ምናምን። እንደዛስ ቢሆንስ ኢትዮጵያም ሆኖ?
አረ ኢትዮጵያ ላይ ኮንዶሚኒየም ኖረክ ልጆችን ለአንድ ሰዓትና ለ2 ሰዓት ጎረቤት ጋር የማታስቀምጥበት እንትን የለም፣ probability የለም አለ በጣም።
አዎ የውጭ
ይሄ እንደዚህ እንደ በፊቱ እንትን አይባል እንጂ ይሄ እኛ እንደምናስበው ድፍን ያለ ነገር አይደለም ኢትዮጵያ ላይ ያለው።
እሺ የለም ብለን አሰብን። እሺ ስለ ከሌለ
ከሌለማ መስራት አለበታ፣ ይሰራል።
Okay፣ ሀሳቡን እንቀበል።
እሺ ጠይቅ አንተ ጠይቅ።
ከሌለ ይሰራል።
አይ እኔ
አማራጮች ስላሉ ነው ኢትዮጵያ ላይ እኮ የምልህ።
የውጭውን
አንደኛ የመጣንበት ነገር ነው። ሁለተኛ ነገር ደግሞ አማራጮች አሉ እዛ። ኢኮኖሚ ዝቅ ልትል ትችላለህ እንጂ ሰው አትቸገርም። ገብቶሃል? እዚህ ደግሞ ኢኮኖሚው ቢኖርህ ሰው ነው የምትቸገረው። ስለዚህ የሰውን ቦታ ነው እናትና አባት የአንድ ቤቱን ነገር ነው መሸፈን ያለባቸው። እዛ ግን ከሆነ ደግሞ በኢኮኖሚ ነው። ስለዚህ ኢኮኖሚ ካለው ሰራተኛ ይቀጥራል። ኢኮኖሚ ከሌለው ያው እንዳልኩክ ለጎረቤት ጋር ምናምን የሚባለው ነገር በፍጹም የሚጠፋ ነገር አይደለም። ቢያንስ እናት ጋር ወይ የሆነ ነገር ጋር ልትተህ ሁሉ ትችላለህ። ካልሆነ ግን ይኸው እንዳልከው ብቸኛ ህይወት የምትኖር ከሆነ እንደዚህ አይነት ህይወት ነው ማለት ነው የምትኖረው። ግን ሰው accept ስለማያደርግልህ ይሄንን ነገር ወደ ውጭ አታወጣውም። ቢያንስ ማንም አንተና እሷ በሆናችሁበት ሰዓት ይሄንን ነገር እንዲያደርግ ልትፈቅድለት ትችላለህ። ቤተሰቦቹ ወይ ደግሞ ጓደኞቹ ሲመጡ ግን ይሄን ነገር እሱ እንዳደረገም ልታወራው አትችልም። እንዲያደርግም በሰው ፊት አትፈልግም።
ተጽዕኖ አለ፣ የማህበረሰቡ ተጽዕኖ።
ተጽዕኖ አለው። ያ ይሄ እንደዚህ ነው እንግዲህ እኔ የምረዳው።
በጣም ጥያቄ አለ?
አይ የለኝም። እንግዲህ ሀሳቧን እንደ ሀሳብ እንቀበላለን።
እንቀበላለን። እዚህ ቪዲዮ ሲለቀቅ እንግዲህ እኛ ደግሞ የእኛን ሀሳብ ደግሞ እኛ ያወራንበትን ደግሞ መከታተል ትችያለሽ።
Okay።
መልካም ጊዜ። በጣም እናመሰግናለን።
አሜን። አመሰግናለሁ። መልካም ቀን።
አሜን።
Okay፣ ቻው።
አሁን እኔ እዚህ ጋር እንደውም ቅድም ያው ስልኩ ከተዘጋ በኋላ ብዬ ነው፣ ይሄ የውጭውና የሀገር ውስጥ ብለህ የእሷን ሀሳብ ሳይሆን የእሷን ሀሳብ እንግዲህ እንደ የእሷ ነው እና አክብረን እንቀበላለን። ሁለቱም አስተያየት የሰጡትን ሁለቱንም እንደ ሀሳብነታቸው፣ ግን አሁን የውጭው የእሷን የመጨረሻው አንድ ሀሳብ አንተም ያነሳው ነገር አለ፣ ማለት ይሄ ውጭ ሀገርና ውጭ ያለ ሰውና ኢትዮጵያ ውስጥ ያለው የሚለው አንድ ነገር ብቻ ለማለት ስለፈለግኩኝ ነው። ይለያያል። እዚህ ሀገር ያለው ወይም ደግሞ በውጭ ዓለም የሚኖር ሰው የቱንም ያህል ትዳር ውስጥ ቢሆን አንደኛ ከስራው ጸባይ፣ የስራው ጸባይ የሚልህ የአመጋገብ system ኣችንም ከሱንም አንጻር ወንድ ልጅ ግድ የሚልበት ነገር አለ፣ ሊሰራ የሚችልባቸው ነገሮች ማለት ነው።
የማብሰያው place ኡ ራሱ ምቹ ነው።
እሱ ምቹ ነው። እንግዲህ እንዳሉት አሁን ሁለቱም አንድ ጋር የሚያመሳስላቸው እቺ ቡና ላይ ሲያፈላ እንድናይ አልፈልግም ብለዋል። ግን በእርግጠኝነት እዚህ ሀገር እንዲያፈላ ይፈልጋሉ። እንዲያፈላ የሚፈልጉት ለምንድን ነው? Like ይሄ እንደ ኢትዮጵያ ቁጭ ብሎ አይነት ነገር ላይሆን ይችላል። ገብቶሃል? ይሄ አዎ፣ ግን አሁን እኔ ሁሌ እንዲወራ የምፈልገው ብዙ ማህበረሰብ አለ ውጭው ላይ፣ ግን more focus እንዲደረግ የምፈልገው ኢትዮጵያ ላይ ያለው አብዛኛው ኢትዮጵያ ላይ ያለው ነው።
Normal ማሽን ላይ እናፈላለን።
እዚህ ጋር ያለው የማይመለከተውም ሳይሆን ያኛው ላይ ነው focus የሚደረገው። እንግዲህ የኢትዮጵያ ስራ አሰራር እንኳ ብታየው እኩል 2 ሰዓት ትወጣለህ በኢትዮጵያ ሰዓት አቆጣጠር፣ 11 ሰዓት ላይ ወደ ቤት ትመለሳለህ። የዚህ የውጭው ዓለም ግን የስራ አካሄድን ስታየው አንተ ስትወጣ እሷ ትገባለች፣ እሷ ስትወጣ አንተ ትገባለህ።
ልጆች ካሉ ደግሞ ወይ እናት ከልጆች ጋር ነች፣ አንተ ስራ ነህ
አዎ እንደዚህ አይነት ነገር ስላለ ግድ ይልሃል የመስራቱ ነገር። ይሄ ጥያቄ የለውም። ገብቶሃል? ይሄ ሊጥ ማብካቱ ምንም ምንም የሚለው ግን ኢትዮጵያ ላይ ቢሆን የሚለው ነገር ነው። ምክንያቱም እዛ ጋ ነውና ጣልቃ ገብነቱ ያለው የቤተሰብ። አሁን እንግዲህ ሁለቱም የገለጹት ነገር አለ። ጣልቃ ወደ መግባት ይካሄዳል ማለት ነው። እና
እኮ አሁን እሱን እንድናየው ነው። አሁን ቤተሰብ ራሱ ጣልቃ መግባት አለበት የለበትም፣ በአብዛኛው የለበትም የሚለው ላይ ነው የሚስማማው አይደለ?
እውነት ነው።
የሚስማማው አንተ ትስማማ በዛ?
በፍጹም ማለት በፍጹም ምልህ መግባት የለበትም ብዬ
የለበትም ብላ ነው የምናምነው። አዎ እንደ መጀመሪያውም ባይሆን ነገር ግን ቅድም እንዳላነሳናቸው አይነት ነገሮች የግድ የሚያስገቡ ነገሮች ደግሞ ይፈጠራሉ። ወይ ጥቃት ይሆናል ወይ በጣም እላፊ ይሆናል የምታየው ነገር ገብቷል። የሚታዩ ነገሮች አሉ አንዳንድ ጊዜ እንድትገባ የሚገፋፉ እንደሱ አይነት ነገሮች ይፈጠራሉ።
እውነት ነው።
አሁን ብዙ ጊዜ የትዳር አማካሪ ምናምን ስለ ትዳር ስልጠና ምናምን የሚባሉ ነገሮች ላይ ማስገባት የለብህም፣ ካስገባህም የምታስገባበትን እንትን መገደብ አለብህ አይነት ነገር ይባላል። ብዙ ትዳር የሚፈርሰው በዚህ አማች በሚባል እንትን ላይ ነው። ሁልጊዜ ይሄን ስንል ግን ሁሉም አማች እንደው በቃ የተነሳ የባል ቤተሰብ ስለሆነ ሴቷ ላይ ይነሳል፣ የሴት ቤተሰብ ይነሳል ለማለት ሳይሆን ግን እንደ እንትን ትልቅ ችግር ነው አሁን የአማች ጉዳይ።
አሁን ይኸውልህ ይሄ አማች የሚለውን ስም እንግዲህ አሁን በምንለው negative ም እንደ positive የላቸውም ብለን አይደለም። የሚፈጠርባቸው ማህበረሰቦች፣ ማህበረሰብ ሳይሆን ትዳር ውስጥ ያሉ ሰዎች አሉ። እንግዲህ ከ100%ቱ 5% በለው ምንም በለው ግን ይሄ ነገር ይፈጠራል ስላለም ነው እያወራንበት ያለ ነው ነገር። ግን እውነት ለመናገር እኮ የእነሱ ጥፋት አይደለም በመሰረታዊነት።
የማ?
ይሄ አማች አማት የምንለው የእነሱ ጥፋት አይደለም።
የማን? የባለ ትዳሮቹ ነው።
የባለ ትዳሮቹ ነው። ለምሳሌ እኔ ትዳሬ ካላከበርኩ ምልህ እዛ ጋር እንዲሄድ አሳልፌ ካልሰጠው ትዳሬን ወይም ደግሞ እነሱ
የሚታይ ነገር አለ አልን እኮ። አንዳንድ ነገር ለምሳሌ እንዲህ ይላሉ። አሁን ለምሳሌ ያገባህ ሰሞን ከቤተሰብ ጋር በነበርክበት ዘመን ጥሩ condition ላይ ልትሆን ትችላለህ። ካገባህ በኋላ የነበረ ይሄ የኢኮኖሚ ቤተሰቡን መርዳት አለመርዳት የራሱን ቤት ስለሚመራ ላይረዳ ይችላል። Okay፣ አንዱ መነሻው እሱ ነች። የጥቅም ጉዳይ አለች፣ እሷን አንንካት ብዬ ነው እንጂ።
አዎ፣ እሺ ጨርስ።
ቤተሰቡን የሚረዳ ሰው ሲያገባ ሁለት ቤት ይሆንበታል፣ ያቅተዋል፣ አቅም ያንሰዋል። እኛን ተተውን ስሜት ይኖራቸዋል።
እንደ በፊቱ አይሆንም።
አዎ፣ እሱ እንዳለ ሆኖ ግን ከዛ በኋላ አንተ ለኑሮ በምትታትርበት በምትሯሯጥበት ጊዜ ሰውነት ላይ አለባበስ ላይ ብዙ ለውጥ ሊታይ ይችላል።
ይችላል።
ይችላል። ገብቷል። ይኸው ጠቆረ፣ ተጎሳቆለ። ከዛ እሷ ደግሞ ይሄ የሚባለውን ነገር foundation ኑ ምንም አድርጋ ሊሆን ይችላል፣ ከውስጥ በስላ ሊሆን ይችላል። ፏ ብላ ልትወጣ ትችላለች። ከዛ እሷ ይሄው እንደዚህ አበባ መሰለች፣ እሱን ገደለችው ምናምን የሚባል ነገር ይመጣል።
አዎ፣ ግን ገደለች የሚባለው እሷ ጋር ደርሶ አንቺ እንደዚህ አድርገሽዋል ወይ ከተባለ ነው ችግሩ። አሁን ይኸውልህ ያልጨረስኩ ሀሳብ በመሀል ስላልክ ነው።
ጨርሰሽ።
ለምሳሌ ያህል በውጭ ሊሉ ይችላሉ። አሁን ለምሳሌ ያህል to be honest
ሲሄድ ለራሱም ሊሉት ይችላሉ። እሺ።
አዎ፣ አሁን ለምሳሌ እኔ ባለ ትዳር ነኝ። እንግዲህ እያለፍኩበት ያለሁት መንገድ አለ። በፍጹም የኔም የሆነ የእሷ ቤተሰብ ትዳራችን ላይ ምንም አስተያየት እንዲሰጡ አልፈቅድላቸውም። ባለቤቴም እንደዛው ነች። Like እንደ ቤተሰብ ልጆቻቸውን፣ የልጅ ልጆቻቸውን እኔ የእኔ ቤተሰብ የኔ እናትና አባት ልጅ ብቻ ሳልሆን የእሷም እናትና አባት ልጅ ነኝ ብዬ አስባለሁ። እሷም እንደዛው ነች። ሁለተኛ እኛ የሚያሰመርንላቸው ደግሞ መስመር አለ። እኔና እሷ ቤተሰብ እስከ የትኛው ድረስ ነው መምጣት የምንፈቅድለት፣ ከዛ ባለፈ አንፈቅድላቸው።
እንዲመጣ የምትፈቅድለት?
የመጀመሪያው ነገር እኔና እሷ የመግባባት ገብቶሃል። የቱንም ያህል ነገሮች ቢኖሩ ከኔና እሷ ማለፍ እንደሌለበት፣ በፍጹም እንደሌለበት።
ወደ ቤተሰብ መሻገር
እነሱ በቤተሰባዊነት በፍቅር እንኳ let's say አንዳንድ ጊዜ አስባለሁ ከሚል አይደለ አንተ ቤተሰብ አስቤለታለሁ ብሎ ነው ያን ነገር የሚለው።
አብረህ ስታወራ ግን እንድታስበው የምፈልገው ነገር ቅድም እንዳልነው እዚህ ሲሆን መስመሩ ሊሰራ ይችላል። ለምን ይኸውልህ ኢትዮጵያ ሲሆን እዛው አንድ አካባቢ ከሆንክ በአንድ ታክሲ የሚመጡ ምናምን ሁልጊዜ የማየት ቤት የመምጣት ነገር
የማህበራዊ ህይወት ግን ቢሆንም ይኸውልህ አይምጡም አይደለም እኮ።
እኮ ሲመጡ ግን ብዙ ነገር ያሉ ልል ፈልጌ ነው።
ይምጡ። ያያሉ።
ያ ቡናውንም ልታፈላ ስትሄድ ትታያለህ።
ትታያለህ። አሁን ለምሳሌ አሁን በዚህ ጋር እንትን የማለው ነገር አለ።
ገብቶሃል?
ለምሳሌ ይኸውልህ አይመለከታቸውም ለእኔ ለምሳሌ ያህል
ቢያፈላላትም አያገባቸውም ነው አሁን የምትለው እኮ አይደል?
ለእኔ?
አዎ።
አዎ፣ ለመሰለ okay በቃ ይሄ ሰው እኮ በጉልበት ወይም ደግሞ መሳሪያ ደቅና አፍ ላይ ያለችው አይደለም፣ ስሜቱ ሆኖ ነው አይደል እያደረገ ያለው።
ቅድም ያልኩት እሱ ነው።
በቃ ስሜቱ ሆኖ አስደስቶታል ባለባለቤቱ መሆን ካለብኝ
በዛው ልክ ደግሞ የማይፈልገውንም ሰውዬ appreciate መደረግ አለበት እኮ አይደል?
አዎ።
እሷም accept ማድረግ
Accept ማድረግም አለባት። ገብቷል። Even እኮ እሱም እኮ እሷ እንዳታረግ ወይም ደግሞ እንድትሆንለት የሚፈልገውም እኮ አለ እኮ አይደለ?
ነገር አለ።
ያ ነገርን ደግሞ accept ማድረግ አለብን። ስለዚህ የቱንም ያህል የህይወት መቀራረብ ወይም ደግሞ የአካባቢ አኗኗር ዘይቤያችን ቢያቀራርበንም ቤተሰብ ግን በዛን ያህል ልክ ጣልቃ እንዲገባ አንፈልግም። ትልቁ ችግር የቱ ጋር መሰለ? እንደው ላጠቃለውና የመጀመሪያ ትዳር ሲጀመር ትልቁ ብዙ ጊዜ foul የሚጣለው ወይም ደግሞ ችግር የሚመጣበት point እዛ ጋ ነው። ልክ ትዳር ልጃቸው ከፍቅረኝነት አልፎ ወይም ደግሞ የፍቅረኝነቱ ጊዜ አለ፣ ቤተሰብ እሷን ብዙም ላያይ ይችላል ምናምን ነገር አብሮ የመኖሩ ጉዳይ ስላልነበር፣ ከዛ ትዳር ይሄ የመጀመሪያው time ላይ ሚስትና የባል ቤተሰብ ይሄ እፍፍ የሚል ፍቅር አለ።
አልበም ላይ ሆኖ ፎቶውን ምናምን ነው የሰርጉን።
ያው በለው ብቻና ከዛ በኋላ ይቺ በቃ 24/7 እዛ ቤት መኖር ጀመረች። የእነሱንም ባህሪ ማየት ጀመረች፣ የእሷንም ባህሪ መታየት ጀመረ። መጥፎ ሆነ አይደለም፣ ወይም ደግሞ አሁን እያወራናቸው በምንላቸው ነገሮች በፊት ቤቱ ስላልነበረች አያዩትም ያ ነገር። አሁን ማየት ይጀምራሉ ማለት ይጀምራሉ። ገብቷል። ከዛ እቺ ጋር የተላመደችው ለዛ ነው ከመጀመሪያው ጀምሮ boundary
ከዛ ረከቦትን ይዞ ያብዳሉ።
አዎ፣ እና ከባድ ነው ለማለት ነው። Anyways እስቲ አንተ ሀሳብ እንትን በልና እንጠቅልለው።
አዎ፣ እንጠቅልለው። በቃ ይሄን ይመስላል እንግዲህ። ክቡራትና ክቡራን፣ እናንተ ደግሞ ያላችሁን ሀሳብ comment ላይ አስቀምጡልን። እንደ መዝጊያ ያክል ግን ያሰብኩት ምንድን ነው፣
እስቲ።
በቃ እዛ ትዳር ውስጥ ደግሞ ይሄ አለ አይደለ አብረህ እየኖርክ ምናምን ይሄ ከአማች ምናምን ጣልቃ ገብነት ውጪ ምን አለ፣ ከዚህ በፊትም አውርተንበታል። እንዳልኩ ሁልጊዜ ይሄን ከመስራቴ በፊት እንደ survey በለው ወይ ምናምን በለው ሄደ ሰዎችን ሀሳብ ጠይቃለህ፣ ቲክቶክ ላይ ምናምን ጠያይቀናል።
በተወሰነ መልኩ
እና ባል አሁን በተለምዶ ምን ይላል አንድ ባል? ሚስቴ እናቴም ጓደኛዬም እህቴም አያቴም ምናምን ነች ይላል። ለምሳሌ አዎ፣ ሚስትም ለምሳሌ ባሌ ማለት የአባቴ ምትክ አባቴ ማለት ነው ምናምን ትላለች።
እስከ አያት የሚደረሳል። እሺ።
እና ይሄ ነገር ትክክል ነው ወይ? አንድ አዎ፣ እንደ ሀሳብ ነው የምነግርህ።
እየጠየከኝ ነው።
እኔ አውቆ የኔን ሀሳብ እነግርሃለሁ፣ ከዛ አንተን ትነግረኛለህ።
አይ፣ እየጠየከኝ ነው ወይ? እሺ።
እና ይሄ ነገር እኔ ትክክል አይመስለኝም። አንድ ሚስት ለባሏ ሚስት ብቻ መሆን ያለባት፣ እንደ ሚስትም ነው act ማድረግ ያለባት፣ እንደ ሚስትም ነው ቤት ውስጥ ሚና መጫወት ያለባት ብዬ ነው የማምነው። እንደውም ምን ይባላል፣ ወንድ ልጅ በቃ እናቴ እኮ ናት፣ እናትዬ ናት ምናምን ካለ ሚስቱን የእናቱን አይነት ራሱን ልጅ አድርጎ እንደ ልጅ ቆጥሮ፣ አዎ፣ በቃ እንክብካቤ እንደ እናቱ እንደምትከባከበው እንድትንከባከበው ስለሚፈልግ እና እንደዛ ነውም ይባላል። አንድ እና ያ ደግሞ ትክክል ነው። እኔ ደግሞ ሚስት ሚስት መሆን አለባት፣ እናት ደግሞ የራሷ ሚና አላት። ሚስት እንደ እናት መሆን አትችልም። መሆን ብቻ አይደለም፣ አጠገቡ መድረስ አትችልም የፈለገ ብትንከባከብ። ስለዚህ መባል አለበት ብዬ አላምንም። አክስቴም ጓደኛ፣ ሚስት ጓደኛ መሆን የለባትም ባይ ነኝ እኔ። ጓደኛ መሆን የለባትም ማለት ከጓደኛ ጋር አንተ ከአንድ ጎረምሳ ጋር የምታወራውን ነገር ከሚስት ጋር አታወራም። ያ ማለት ሚስትን ትደብቃታለህ ምናምን ምናምን አይደለም። የማይወራም ነገር ሊኖር ይችላል። እንደ ጓደኛ መሆን የለም ማለት የሚስት level ኧን ታጣለች ብዬ ነው የማስበው እኔ። ወደዚህም ወደዛም ከወሰድካት የሚስትነት እንትኗን እንደዛ ነው የማስበው። አንተ ምን ታስባለህ? እንዲህ መባል አለበት ካለበት እንዴት ነው?
እና ትክክለኛውን ማለት መባል አለበት ብቻ ሳይሆን እኔ የምለውንም ልንገር። ለምሳሌ ሚስቴ እናቴ ነች፣ እህቴ ነች የሚለውን አልጨምረውም። ግን
ፍቅሬ ነች፣ ውስጤ ነች ምናምን ማለት እኮ እሱማ ፍቅር መግለጫ ነው።
No, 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 no፣ ሚስቴ ፍቅረኛዬም ነች፣ ጓደኛዬም ነች፣ ባለቤቴም ነች።
ሚስትና ባለቤት ያው ነው።
ተመልካቾች ይኸውላችሁ ይሄ እንዲህ እንዲነቱን ጀመረ ደግሞ አሁን መልሶ አዎ፣ ቆይ እሺ፣ ልል የፈለኩት ልል የፈለግኩት ጓደኛዬም ነች፣
ሚስትና ባለቤት ያው ነው። ሚስቴም ነች፣ ባለቤቴም ነች ስትል እኮ ነው። ሚስቴም ነች።
ቆይ እንዲህ ቆይ፣ ቆይ፣ ፍቅረኛዬም ነች።
ፍቅረኛማ level አለፈ። አንድ ሰው ፍቅረኛና ሚስት አይኖረውም።
እባክህ።
ወይ ሚስት ይኖረዋል ወይ ፍቅረኛ ይኖረዋል።
ቆይ አንድ ጊዜ።
እሺ።
ሚስቴም ነች።
በጣም ከብዷል።
አይደለም። ይሄን ያልኩበት ምክንያት
ግለጸው እኮ። እኮ ሚስትና ጓደኛዬ ነች ነው የምትለው ወይንስ ፍቅረኛማ level ኡ አለፈ? ከፍቅረኛ አልፈ ሚስት ሆነች።
Level እኮ አያልፍም እኮ። ለምሳሌ ያልኩ በፍቅረኝነት ይኸውልህ እሳቤውን ነው አሁን እኮ ይኸውልህ
እንዴት ፍቅረኛ? No። ቆይ፣ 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 እሱ ጋር አትሂድ። እኔ ያልኩ ያለሁት አትሂድ። አንተ የምትሄድ ፍቅረኛ ተፈቅራታለህ፣ እሱን አይደለም እኮ።
አዎ፣ የማፍቀርማ ግዴታ ነው። ማፍቀርማ ወደህ አፍቅረህ አገባህ እኮ።
እኮ ሚስት ለአንተ ምን ነች? በቃ ባጭሩ።
የነገርኩ ነገሮች ናቸው።
እኮ ማን ናቸው እኮ? ምንድን ናቸው? ጓደኛና ሚስት ነው የምትሆነው።
ጓደኛዬም ነች። ፍቅረኛዬም ጭምር ነች።
Okay፣ እንዴት ይሆናል? ፍቅረኛማ አንድ ሰው ሚስትም ፍቅረኛም አይኖረውም።
ትሆናለች።
ፍቅረኛ ይኖረዋል። ከዛ ያቺ ፍቅረኛው ሚስት ትሆናለች። ወደ ሚስት level ታድጋለች፣ ሚስቱ ትሆናለች። ከዛ በኋላ አንተ እንዳልከው እንግዲህ የፈለግከውን እኮ ማድረግ ትችላለህ። ግን እኔ አሁን እምነቴ ሚስትና ጓደኛን ስለጨመርከው ነው። አሁን እናንተ አሁን ብንነጋገር ጓደኛ ላይ ነው የምንነጋገረው።
ጓደኛዬም ነች። ጓደኛዬም ነች፣ ፍቅረኛዬም ነች፣ ሚስቴም ነች።
ዘርዝራ እኔ እንዳልኩት አስረዳኝ። እንዴት ሚስት ፍቅረኛም እንዴት ሚስት?
እኮ እሺ፣ እንዳገባ
እሺ አስረዳኝ።
እንግዲህ ሚስት በሚስትነት ይኸውልህ፣ አሁን ምን መሰለህ፣ የእነዚህ ሶስት ነገሮች ማሳያቸው ምንድን ነው? ይህ ነገር ለምን ፈለግኩት ነው። ገብቶሃል? ብዙ ጊዜ like of course ልክ ከሆነ ከመተዋወቅ ፍቅረኝነት፣ ከፍቅረኝነት ብለህ እኮ ነው እዛ ትዳር ውስጥ ብለህ step ኡን ጠብቀህ የምትገባው አይደለ? ግን አንዳንድ ጊዜ ትዳር ውስጥ ከገባን በኋላ በኑሮ ውጣ ውረድ ውስጥ በፍቅረኝነት ባለንባቸው ጊዜያቶች የምናደርጋቸው የነበሩ
ሚስት ሆና ማድረግ ትችላለህ።
እኮ
ፍቅረኛ መሆን አይጠበቅባትም።
አሁን ይኸውልህ እሳቤውን ነው። አሁን ይሄ እሷ እንድትሆን act እንድታረግ አይደለም። እኔ ያንን environment ያንን flavor እንዲጨመር አደርገዋለሁ፣ እንድትጨምረው አደርገዋለሁ። ዛሬን እንደ ፍቅረኛ act አድርጊ ወይም ዛሬ እንደ ጓደኛ አይነት አይደለም። የምታወራቸው ወሬዎች ያህን ስሜት እንዲያመጡ ታደርገዋለህ። ገብቶሃል አይደለ?
ትጀነጅናታለህ አይነት ነገር ነው። እንደ ፍቅር ጊዜ ነው
ጅንጀና አይደለም። ኔ ይሄ ፍቅረኛ ላውራ እኮ ነው።
እኮ ወደ ፍቅረኛ ቦታ ላይ ስታስቀምጣት ምንድን ነው የምታደርጋት?
ይኸውልህ እየነገርኩህ እያለ እኮ ነው የምትገባብኝ። Let's say ትላንትና ላይ flavor የነበራቸው ነገሮች ግን ዛሬ ትዳር ውስጥ በመግባት በነገሮች የረሳቸው በህይወቱ ውጣ ውረድ ውስጥ እነሱም እንደ ሚስት የሚሉት ነገር አለ። ብዙ ጊዜ እንደውም complain እኮ አንድ ጊዜ ልጨርስ።
እኮ ታዲያ ሚስት ሆና መሆን አይችልም ወይ? ፍቅረኛ ነች ምን አመጣው እኮ?
እኮ አንዴ ልጨርሳ፣ ተው እንጂ።
እሺ።
ኧረ ተመልካቾች አንድ በሉት።
እሺ ጨርስ ጨርስ።
አዎ፣ አጠር ላድርገውና ባሌ ትዳር ውስጥ ከገባ በኋላ እነዚህ እነዚህ ነገሮች ረስቶታል። ገብቶሃል? ወይም ደግሞ ረስተነዋል እንዳጠቃላይ። Like
መርሳት አይደለም፣ ተወጥሮ ሊሆን ይችላል። እሺ እሱ ሌላ issue ነው። እሺ።
አቤት አቤት! አረ ተመልካቾች እባካችሁ አንድ በሉት።
ጨርስ።
የምታወራቸው የምታደርጋቸው ነገሮች ለምሳሌ ያህል እንደ ጓደኝነት የምትላት የሆነ ወሬ እኮ እንትን ይላል። ገብቶሃል? የምታወራቸው ነገሮች አለ። As a friend የባለቤት የሚፈልገው ነገር አለ አይደለ? ትዳር የምታወራቸው ድርጊቶች፣ ነገሮች ማለት ነው። እዚህ ጋር እኮ ሁሌ እኮ stuck አድርገህ ፍቅረኝነትና እንደ ፍቅረኛም ወይም እንደ ጓደኛም ስትል እኮ ሁሌ ይኖራሉ አይደለም። ግን እነዛም መኖር አለባቸው። ትልቁን ትዳር የሚባሉ ተቋም ውስጥ ገብተሃል እኮ፣ እሱ ማሰሪያው ነው።
እኔ እኮ አሁን አንተ የምትላቸውን ነገሮች ለማድረግ ፍቅረኛ የሚለው ቃል ምን ያመጣው?
ግን ፍቅረኝነት
ሚስት እንደሆነች እኮ ያን ነገር ማድረግ ይቻላል። ፍቅረኛን ምን አመጣው ነው እዚህ ጋር እኮ እኔ አሁን ግራ የገባኝ።
እዛ ጋር ስታደርጋቸው የነበሩ መገለጫዎች የተወሰኑ flavor ኦች እነሱ አዎ፣ ምን የሚረሳ that's why እኮ መገለጫውን እኮ ያን እኮ ብለህ ምንድን እንዳስበው የሆነው ገብቶሃል አይደለ?
አሉ እኮ፣ እነሱን ታደርጋቸዋለህ።
በህይወት ውጣ ውረድም ወይም ደግሞ በቃ ብለው እንትን የሚሉም ሰዎች አሉ። Like ትዳር ሲገባ በቃ ይሄ ፍቅረኝነት የሚባለው ነገር አበቃ። Of course
ፍቅረኝነት አዎ አበቃ።
የሚያበቃቸው ሙሉ ለሙሉ አይደለም።
ያበቃል፣ ግን ፍቅሩ አያበቃም።
ፍቅሩማ ትዳር ላይ ያደረሰ ፍቅሩማ ይቀጥላል። ግን ነገሮች
ፍቅረኝነት የሚባለው ግን ለእኔ ያበቃል ማለት እንደ ፍቅረኛ act የምናደርግበት ጊዜ አይደለም።
ትጀነጅናታለህ ማለት አይደለም እኮ ትዳር ላይ ስትገባ ወይም ደግሞ ስለ እሷ just ጥሩ ቃላትን አትጠቀም እንዴ ለባለቤት አሁንስ?
እኮ በቃ። እንዴ ግን በደንብ ነው እንጂ ታዲያ መግለጽ ማለት ፍቅረኛ ነች ሳልል ሚስት የሆነ ያን ፍቅርን አልገልጽላትም እንዴ?
እንዴ?
ፍቅረኛ ነችን ምን አመጣው ነው እኮ የኔ አባባል እኮ።
ይኸውልህ አሁን ይኸውልህ ፍቅረኛ ነችና ትዳር ባለቤቴ ነች የሚለው ነገር አዎ፣ እሱ እኮ ነገር እኮ ትልቁ ተቋም ውስጥ ገባን ተጠቃለን እኮ፣ ገብቶሃል አይደለ?
አድጋለች ብዬ ነው። ይሄ ሚስትነቱ ይበልጣል።
ግን ይሄ አንድ አይነት ይሄ routine የሆነ ነገር ትዳሩ boring እንዳይሆን አለ አይደለ?
ገባኝ እኮ
የምናረጋቸው method ኦች ናቸው። ትዳርህን ጠብቀህ ሁሌ enjoy እንድታረገው፣ ትዳርን enjoy እንደማድረግ ነው የምፈልገው።
ስለዚህ
ይሄ like ስራ እንዲሆንብኝ አልፈልግም።
እንዳትል፣
በቃ enjoy ማድረግን ስለምፈልግ ነው። Like እሷም የኔ አይነት ስሜት፣ አሁን እኮ የኔን ስሜት የማስጠበቅ ጉዳይ እኮ አይደለም። አሁን ፍቅረኛዬ ጓደኛዬም ነች ባለቤቴም ነች እኮ ስል የኔን ስሜት እንደው የሆነ boring እንዳይሆንብኝ ብቻ አይደለም። እኔም at same time ገብቶሃል አይደለ? Like ትላንትና ላይ movie ምናምን፣ ትዳር ባለቤት ስትሆን እኮ ትዳር ላይ ስትሆን movie አትግባ፣ dinner out አታድርግ፣ or club አትሂድ or something ማለት አይደለም።
አይደለም።
ወይ ስለ ውበቱ አታድንቅ ማለት አይደለም።
አይደለም።
ግን እንረሳቸዋለን።
ትክክል። እኔን አቀላቅል እዛ ከረሳ ረስቻለሁ በል።
እኔ ምንድን ነው መፍራት?
እንረሳቸዋለን ብለህ እንዲህ የምትለው
እስቲ እንግዲህ ሁለቱንም ቁጭ አድርገን ባለቤቶቻችንን አንድ ቀን ደግሞ እናወራለን እስቲ ምን እንደሚል እና ነው
ስለዚህ ለአንተ ሚስት ማለት ጓደኛ ነች።
ጓደኛዬም ነች ፍቅረኛዬም ጭምር ነች።
እሷ ሚስትስ?
Of course ይኸው ላሳይ።
አሪፍ፣ እሺ አሪፍ። እኔ ግን የማምነው ሚስት ሚስት ብቻ ነች ነው የምለው እኔ።
ቀናት።
ሚስት በቃ ሚስት ነች ማለት ሌላ ነገር ስትጨማምርበት እንደውም የሚስትነት flavor ዋ የሚጠፋ ነው የሚመስለኝ።
ሚስት ሚስት እንደ ሚስት act ም የሚሆነው መሆንም ያለባት እንደ ሚስት ነው። ሚስትም ደግሞ ባሏን አባቴ፣ ወንድሜ ምናምን ለምን ለወንድ ሲሆን አትቀበለውም?
አይ፣ እሱ እኔ አልቀበለውም።
አሁን ያንተ ከተቀበል
እኔም አልቀበለውም። አሀ፣ መጀመሪያ ላይ እኮ ብያለሁ። እኔም እህቴና እናቴ አልላትም ብያለሁ። እሱን አልወደውም። አትሆንም። እሱ እሱ ሌላ ነገር ነው።
አይሆንም። እኔም በቃ እንደዛ ነው። እኔ ሀሳቤ ብቻ ዞሮ ዞሮ ማለት እስቲ እናንተ ደግሞ መባል አለበት ወይ የለበትም ወይ የሚለውን ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ይህ ቤንጃ ፖር ነው። እንግዲህ ሰሞኑን ከች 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 እያልን ነው።
በዚሁም እንቀጥላለን።
ሁሌ እንደምንለው የምትፈልጉት ርዕስ ካለ comment ላይ አስቀምጡልን፣ እንነጋገርበታለን፣ እንወያይበታለን። ብስራት ቻናል አለው፣ ብስራት ቲዩብ ይላል ቻናሉ። እሱንም እየገባችሁ subscribe አድርጉት። Comment ቦታ ላይ link ኡን እናስቀምጣለን። አዳዲሶችም ካላችሁ ይህንም ቻናል
ረስተው ነበር እንደውም።
አዎ፣ ስንገባ
Like እና subscribe አይ ሁሌም ማስታወስ አለብን ይመስለኛል። እና እንግዲህ እኛ ብዙ ጊዜ አንናገርም።
እስቲ የኔን ሀሳብ የምትደግፉ 1 ቁጥር፣ የብስራትን ሀሳብ የምትደግፉ እንደውም መዘርዘር ካልፈለጋችሁ 2 ቁጥር።
አረ ዘርዝሩት በረንብ። እኔ ከቁጥሩ የበለጠ ሀሳባቸውን እንፈልገዋለን እና ሀሳባችሁን በረንብ በበለጠ ግለጹት።
እንፈልገዋለን።
እንግዲህ
እኛም እንደምንማርበት ማለት ነው። ስለነበረን ቆይታ በጣም እናመሰግናለን። Like፣ subscribe፣ share፣ comment የሚባለው የተለመደ አባባል አለ። እሱን ሁሉ እንድታደርጉ በአክብሮት እንጠይቃለን። በቅርቡ ደግሞ በሰፊው Spotify ላይ፣ Google Podcast ላይ እና YouTube channel ላይ ታገኙናላችሁ። መልካም ጊዜ። Bye bye።